قال الرجل أنا يا رسول الله، فقال له النبي صلى الله عليه وسلم إنه شكا إلي الآن። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም እርሳቸውን ግመሉ ባየ ጊዜ እየፈጠነ ወደ እርሳቸው መጥቶ ተንበረከከ በጉልበቱ፣ አንገቱንም በአንገታቸው ላይ ጣል አደረገና ቆየ። ከዚያም በኋላ ግመሉ ሲያለቅስ ተመለከቱ ሰሃቦች። ገብታችኋል አይደል? አላህ የት ነው? በቅንነት መልስልኝ። አላህ ስብሐነ ወተዓላ ከፍጥረት ዓለም ሁሉ በላይ፣ ከአርሽ በላይ ነው። ከፍጥረት ዓለሞች ሁሉ በላይ ነው። አላህ ማስረጃ በቁርአን ላይ الرحمن على العرش استوى ይላል። እኔ አዛኙ አምላካቸው አላህ ከአርሹ በላይ ከፍ ብያለሁ፣ ከአርሹ በላይ ነኝ ብሎ ተናግሯል። እሺ እንቀጥል። ከዚያ በኋላ አንገቱን በአንገታቸው ላይ ጥሎ ማልቀስ ጀመረ። ያዩት የዓይን እማኝ ሰሃቦች ናቸው እየተናገሩ ያሉት። አለቀሰ ግመሉ። እንደዚያ ተቆጥቶ የነበረው እርሳቸውን ባየ ጊዜ ቁጣውን ረሳ። ወደ እርሳቸው መጥቶ እንዳውም አልቅሶ ተመለከቱት ሰሓቦች። ከቆይታ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሰዎቹ ዞሩና የዚህ ግመል ባለቤት የት ነው አሉ ተቆጥተው። አነ ያ ረሱለላህ አለ ሰውየው፣ እኔ ነኝ አንቱ የአላህ መልእክተኛ አላቸው። ከዚያ ተናገሩ የሆነውን ነገር። ኢነሁ ሸካ ኢለየ፣ እርሱ አሁን ወደ እኔ ስሞታን አቀረበልኝ አሉ። አነከ ተሕሚሉ ዐለይሂ ከሲራ፣ የሸፈተበትንና የፈረጠጠበትን ወደ ጫካ የገባበትን ግመሉን ምክንያት እየተናገሩ ነው። እርሱ ስሞታ አቀረበልኝ፣ አንተ ብዙ እንደምትጭነው ከምግብም ጥቂት ብቻ እንደምታበላው የሚበቃውን ቀለብ እንደማትሰጠው በዚህም ምክንያት እንደፈረጠጠና እንዳመፀብህ ነገረኝ። ገብቷቸዋል። እና በእነዚህ መናገር በማይችሉ እንስሳቶች ላይ አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ ብለው ነቢ ሰለላሁ ዐለይሂ ወሰለም ሰዎችን ገሰጿቸው። ይህ ተአምር ከዚህ በፊት ለሱለይማን ዓለይሂ ሰላም ተሰጥቶ ነበር። የምን ተአምር? እንስሳቶችን ቋንቋቸውን፣ አነጋገራቸው፣ ሁሉ ነገራቸውን የመረዳትን ተአምር ለነቢዩ ሱለይማን አላህ ሰጥቶት ነበር። ከዚያም በኋላ ለነቢ ሰለላሁ ዐለይሂ ወሰለም ደገም። የነቢ ሰለላሁ ዐለይሂ ወሰለም የሚለየው ግን ምንድን ነው? ቋንቋቸውን ማወቅ ብቻ ሳይሆን እንስሳቶች ሲበደሉ ጊዜ ወደ እርሳቸው መጥተው ያለቅሳሉ፣ ስሞታን ያቀርቡላቸው ሁላ ነበር። ከዚያም በኋላ የዓይን እማኝ ሰሃቦች ምን አሉ? እንደዚያ ፈርጥጦና ሸፍቶ የነበረውም ግመል ወዲያው ነቢ ሰለላሁ ዐለይሂ ወሰለም እርሳቸውን ካገኘ በኋላ ገሰጹት፣ ወደዚያ እንዲመለስም አዘዙት። ወዲያውም እንስሳቱ ተመለሰ። ገብታቸዋል። ወዲያው ተመለሰና ከዚያ ከመሸፈቱና ከመፈርጠቱ አቆመ ማለት ነው። ይህን ተአምር ነው ሱለይማን ዓለይሂ ሰላም እዚያ ቦታ ላይ ሱረቱ ነምል ላይ እየደገመው አላህ ስብሐነ ወተዓላ በሱለይማንና በነምሎች ወይንም በጉንዳኖች መካከል የተከሰተውን የነገረን ማለት ነው። አሁን ወደ ሱራው እንመለስ። ወሑሽረ ሊሱለይማን ይላል ጁኑድሁ፣ ለሱለይማንም ሰራዊቶቹ ሁሉ ተሰባሰቡለት አለ። ጥሪ ያደረገላቸው ሱለይማን ዓለይሂ ሰላም እንትን ካላቸው ካዘዛቸው እንስሳቶችንና አዕዋፋቶችን ወዲያው በእርሱ ትእዛዝ ስር ናቸው። ጅኖችም በትእዛዙ ስር ናቸው። ገብታችኋል። ስለዚህ እንትን አላቸው። Mute አድርጉት አንድ ጊዜ እስክጨርስ mute አድርጉ ልጆች፣ አንድ mute አድርግ። የሀላሌ እሺ፣ የሀላሌ ነው የሚለው። እሺ፣ ለማንኛውም እንቀጥል። وحشر لسليمان جنوده፣ ለሱለይማንም ተሰበሰቡለት جنوده ሰራዊቶቹ من الجن ከጅኖች والإنس ከሰው والطير ከአዕዋፋቶች فهم يوزعون። ሱለይማን ዓለይሂ ሰላም ከሰራዊቶቹ ጋር ተሰባስቦ እየሄደ እያለ ከሰውም ከጅኖችም ከእንስሳት ከአዕዋፋት ከአራዊቶች እንዳለ ሁላቸው حتى إذا أتوا على وادي النمل በጉንዳን ሸለቆም በደረሱ ጊዜ ጉንዳኖች በሚኖሩበት ቦታ قالت ሸሃዳ አለ ከእርሷ ጋር አስገባት እንደገናሽ። حتى إذا أتوا على وادي النمل قالت نملة የጉንዳን ዋና የሆነችው አንድ ስትናገር ሰማት ሱለይማን ዓለይሂ ሰላም። ያን አላህ እየተረከልን ነው። يا أيها النمل እናንተ ጉንዳኖች ሆይ ادخلوا مساكنكم ወደ ቤታችሁ ግቡ ስትናገር ሰማት ሱለይማን። لا يحطمنكم سليمان وجنوده وهم لا يشعرون ሱለይማን እና ሰራዊቶቹ እንዳይደፈጥጧችሁ እንዳይረግጧችሁ እነሱ አያውቁምና ብለው እነሱ ሳያውቁ እንዳይረግጧችሁ ወደ ቤታችሁ ግቡ ብላ አዘዘች። ሱለይማን ዓለይሂ ሰላም አላህ ስብሐነ ወተዓላ በሰጠው ተአምር መሰረት የእነርሱን ቋንቋ ይረዳ ነበርና ይሰማቸው ነበርና ሱለይማን በዚያ የነበረው ገጽታ አላህ ገለጸልን። ፈተበሰመ ፈገግም አለ ሱለይማን ضاحكا من قولها ከንግግሯ የተነሳ የሚስቅ ሆኖ ፈገግ አለ።
አላህ ስብሐነ ወተዓላን ከዚያ ወዲያው አመሰገነ። ይሄንን ተአምር የሰጠው፣ ይሄንን የእንስሳቶችን፣ የነፍሳቶችን፣ የአዕዋፋቶችን ቋንቋ የመረዳትን ተአምር ስለሰጠው አላህን ማመስገን ጀመረ። فتبسم ضاحكا من قولها قال رب أوزعني أن أشكر نعمتك التي أنعمت علي፣ ጌታዬ ሆይ በእኔ ላይ የዋልክልኝን ጸጋ እንዳመሰግንህ አድርገኝ ብሎ አላህንም ለመነ ወዲያው። وعلى والدي እንዲሁም በወላጆቼ ላይ፣ وأن أعمل صالحا ترضاه አንተ የምትወደውንም መልካም ስራ እንድሰራ አድርገኝ፣ وأدخلني برحمتك في عبادك الصالحين በእዝነትህም ከደጋግ ባሮችህ አስጠጋኝ ብሎ ተማጸነ። እና ይህን እየገለጸልን ነው አላህ ስብሐነ ወተዓላ። ስለዚህ ለዚህ ለታላቅ ነቢይ የሰጠውን ተአምር ሊገልጽልን ፈልጎ፣ እንዲሁም ሱለይማን ይሄንን ተአምር ስለተሰጠ አላህ ስብሐነ ወተዓላን የሚያመሰግንበትን ባህሪውን ሊገልጽልን ፈልጎ ነው ማለት ነው። እና እኛ አናውቅም እንጂ አላህ ለነቢያቶች የሰጣቸው ታላቅ እውቀት በዚህ ውስጥ የእንስሳቶችን፣ የአዕዋፋቶችን፣ የነፍሳቶችን ቋንቋ መረዳት የየራሳቸው የሆነ ህይወት life እንዳላቸው ይህን ይመስላል። እሺ እህቴ የምትቀበለው ወንድም ከታች እሺ አለች አብራሽ። እሺ ሸሃዳ የምትይዘው እህትሽ የትኛዋ ነች? ኤች ማነች ሸሃዳ የምትይዘው? አለሽ? Mute ሽን አንሺው። አሁን መናገር ትችያለሽ። ዋለይኩም ሰላም።
አሰላሙ አለይኩም።
ዋለይኩም ሰላም።
እህቴ ናት ከታች አለ መዲ የምትለው።
አይሽ ያና ገባች። እሺ መዲ ሰላም አለሽ? መዲ።
ወይ hello አሎ።
መዲ አለሽ? እሺ፣ ከዚህ በፊት ክርስቲያን ነበርሽ?
አዎ።
እሺ፣ አዎ። የእስልምና መቀበል ፈልገሽ ነው አይደል?
አዎ።
እሺ፣ የምለውን ቃል አብረሽ እየተከተልሽ በይ።
እሺ።
አሽሃዱ።
አሽሃዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
ወአሽሃዱ።
አነ።
አነ።
ሙሐመደን።
ሙሐመድን።
ረሱሉላህ።
ረሱሉላህ።
ማሻአላህ፣ ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ማንኛውም ሰው ወደ እስልምና ሃይማኖት ሲገባ ጊዜ የሚሰጠው የምስክር ቃል ነው። ትርጉሙ አሽሃዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሃዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ሻወር ውሰጂ። አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። የታዘዘበት ምክንያት ለሶላት ራሱን ዝግጁ እንዲያደርግ ዘንድ ነው። ከዚያም ንጹሕ ልብስ በመልበስ ለዚህ ላመንሽውና ለመሰከርሽው ለአንዱ አምላክ ለአላህ ብቻ መስገድ ትጀምሪያለሽ። በእስልምና እንደሚታወቀው ለፍጥረታት መስገድ አይቻልም። ለአንዱ አምላክና ለፈጣሪ ለአላህ ስብሐነ ወተዓላ ነው የምትሰግዱት። እህትሽ ስለ ሶላት አሰጋገድ ታስተምርሻለች። ቀላል ነው። እሺ አየቴ መርሐባ። እሺ ጥያቄ ያለው መቀጠል ይችላል። ጥያቄ አለ?
ቀጥል።
አይ ትምህርት ጥያቄ አለ? አይ ቀጥል።
ሰላም ነው፣ እንዴት ነህ? አለሁ።
አለ አልሐምዱሊላህ።
የኔ ጥያቄ ምንድነው? በሳሂ ሙስሊም 2749 ላይ አላህ ምን ይላል? ኃጢአት የማይሰሩ ሰዎችን አጥፍቼ ኃጢአት የሚሰሩትን ሰዎች እተካለሁ ይላል። እና እንዴት ነው የብርሃን አምላክ ከሆነ አላህ ኃጢአት የሚሰሩትን ሰዎች ለምንድን ነው የማይፈልጋቸው? ኃጢአት የሚሰሩትን ብቻ ነው የሚፈልገው ማለት ነው። እሱን የሚማጸኑትን ኃጢአት የማይሰሩትን አጠፋለሁ ይላል።
ማነው? ማነው እሱ?
ሳሂህ ሙስሊም 2749 ላይ።
ኃጢአት የሚሰሩ ሰዎችን ይፈልጋል ይላል እዛ ላይ። ኃጢአት የሚሰሩ ሰዎችን ይፈልጋል ይላል።
አይፈልግም። ኃጢአት የሚሰሩት ይኸውልህ፣ ኃጢአት የማይሰሩ ሰዎችን አጥፍቼ ኃጢአት የሚሰሩት ሰዎችን እተካለሁ በእነሱ ቦታ ይላል። ኃጢአት ሰርተው ከአላህ ንስሐ የሚቀበሉ ሰዎችን ነው የሚፈልገው እንጂ ኃጢአት የማይሰሩ ሰዎችን እንደማይፈልግ ይገልጻል።
ይፈልጋል ይላል እዚያ ላይ። ሰማህ እኮ ጎበዝ፣ ደጋገምከው። እየጠየቅኩህ ነው። ኃጢአተኞችን ይፈልጋል የሚል አለ ወይ ቃሉ ላይ?
ያ ጽንሰ ሀሳቡ ያ እኮ ነው። ኃጢአት የማይሰሩ ሰዎችን አጥፍቼ swipe አድርጌ በነዛ replace አደርጋለሁ።
ጽንሰ ሀሳቡን ሳይሆን ቃሉን ነው እየጠየቅኩህ ያለሁት። ሀሎ ዘለቀ፣ ይኸውልህ ጽንሰ ሀሳብ ምናምን ብለህ የራስህን ግምት አትስጥና ቃሉ ላይ ቆይ ተረጋጋ፣ ቅትበል ሐዲሱ ላይ አዳም ተረጋ በለህ።
አጥፍቼ በእነሱ replace ኃጢአት በሚሰሩ ሰዎች ተካለሁ ካለ
ሐዲሱ ላይ ኃጢአተኞችን እፈልጋለሁ ብሏል ወይ አላህ ስብሐነ ወተዓላ?
ኃጢአተኞችን እፈልጋለሁ ሳይሆን ኃጢአት የማይሰሩትን አጥፍቼ የሚሰሩትን
በቃ ጎበዝ ምን አድርግና ጥያቄ መልሱን አዳምጥ እባክህ። ሐዲስን ተናገር አይደለ? ከዛ የራሳቸውን ሀሳብ ይሰጣሉ። ይህ ጭንቅላታቸው እዛ ያለውን ይህን ክፉ ሀሳባቸውን እዛው ጣሉት። ሐዲስ ላይ ያለውን አንብብና ጠይቀኝ። ከዚያ በኋላ ምን እንደታሰበበት ይህ ሐዲስ የአላህ ስብሐነ ወተዓላን ምን ያክል የእዝነት ጥግ የሚገልጽ የሆነ ሐዲስ ነው። የሚገርማቸው ሐዲሱ ምን ይላል? لو لم تذنبوا لذهب الله بكم ولجاء بقوم يذنبون فيستغفرونه فيغفر لهم። አላህ ስብሐነ ወተዓላ የምህረቱን ጥግ የሚገልጽ ነው። ገብቷችኋል? ኃጢአት ሰርተናልና አላህ አይምረንም ብለው፣ ኃጢአታችን በዝቷልና አላህ አይምረንም ብለው ተስፋ ለሚቆርጡ ሰዎች የመጣ የሆነ ተስፋን ያዘለ ሐዲስ ነው። ገብቷችኋል አይደል? ምን እንደታስብበት አንተ ሳትሆን የምትነግረን ሊቃውንቶች ናቸው። ሐዲሱን በደንብ አድርገው ከሰሓቦች የዘገቡት የሆኑ ዘጋቢዎች ገብቷቸዋል። አሁን ቃል በቃል ያልኩትን ይላሉ። የሚገርምህ ኃጢአት ሰርቶ ሰውየው ኃጢአቱ በዝቶበት ከዚያ በኋላ ተስፋ የሚቆርጥ ሰው ነፋ ለዚህ ምድር ላይ ለእነዚያ ሰው ምን አይነት ተስፋ የሚሰጥ ሐዲስ መምጣት አለበት? የዚህ አይነት ሐዲስ لو لم تذنبوا እንደው ወንጀል የማትሰሩ ብትሆኑ لذهب الله بكم አላህ እናንተን ይወስዳችሁና ولجاء بقوم يذنبون ኃጢአት የሚሰሩ ሰዎችን አምጥቶ فيستغفرونه ምህረትን ይማጸኑታል፣ فيغفر لهم እርሱም ይምርላቸዋል። እንደዚህ ነው የሚለው ሐዲስ ቃል በቃል። ታዲያ ምን ታስቦበት ነው ከተባለ እነዚያን አይፈልጋቸውም ኃጢአት የማይሰሩትን ሳይሆን ይወስዳቸዋል ነው የሚለው። ወዴት ይወስዳቸዋል? ወደ ጀነት ይወስዳቸዋል ነው። ኃጢአት የማይሰራ ሰው ወዴት ነው የሚሄደው? ልጆች ወደ ጀነት። አንተ ግን ምን አልክ? ስለማይፈልጋቸው ነው አልክ። ላይ በደንብ አድርገው ይፈልጋቸዋል እንጂ አላህ ጻድቆችን ንጹሖችን በጣም በደንብ ይፈልጋቸዋል። ይወስዳቸዋል አይደል? ራስ ወጥተሃል። ለማንኛውም ሐዲስ ይሄ የታሰበበት እና ታዲያ ያንኛው ኃጢአት የማትሰሩ ብትሆኑ ኃጢአት የሚሰሩን ያመጣል ሲባል ምን ለማለት ነው ከተባለ ኃጢአት የፈለገ ብትሰሩ እናንተን አይጠላችሁም ነው። ገብታችኋል አይደል? ወደ እሱ እንድትመለሱ ግን ይፈልግላችኋል። ኃጢአት ሰርታችኋል ብሎ አላህ ስብሐነሁ ወተዓላ ቢጠላን ኑሮ የንስሐን በር ባልከፈተ ነበር። ገብታችኋል አይደል? የንስሐ በር የከፈተው አላህ ስብሐነሁ ወተዓላ ኃጢአተኞችን በጣም ስለሚያቀርባቸው ነው። ነቢያችን ሰለላሁ ዐለይሂ ወሰለም የንስሐን ጥግ ሲናገሩ ምናሉ? እስከ መቼ ድረስ እንደሆነ باب التوبة مفتوح حتى تطلع الشمس من مغربها አሉ። የንስሐ በር ክፍት ነው አብሽሩ አሉ። እስከ መቼ ድረስ? ፀሐይ ከመጥለቂያ ቦታዋ እስክትወጣ ድረስ አሉ። እስከ ትንሣኤ ቀን ድረስ ማለት ነው። አያችሁ አይደል? ለአንድ ሰው የንስሐ ጊዜ የተሰጠው እስከ መቼ ድረስ ነው? ኃጢአቱ የሆነ ቦታ ከበዛ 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 በቃ ንስሐ የለውም ይላል ወይ እስላም? لا አይልም። ታዲያ እስከ መቼ ድረስ ነው? إن الله يقبل توبة العبد ما لم يغرغر አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ የባሪያውን ንስሐ ይቀበለዋል ጣረሞት ላይ እስኪደርስ ድረስ አሉ። ያ ሰላም በቃ እስካልሞትክ ድረስ በህይወት እስካለ ድረስ ጣረሞት ላይ የዛኔ ነፍስህ ልትወጣ ስትል ካልሆነ በስተቀር እስከዚያ ድረስ ክፍት ነው። ያቸዋል። ስለዚህ ይህም ሐዲስ የሚያሳየው ኃጢአተኞች የፈለገ ኃጢአታቸው ቢበዛ አላህ ስብሐነሁ ወተዓላ እንደማያርቃቸው ይልቁንስ ወደ ንስሐ ጠርቶ እንደሚያቀርባቸው የሚገልጽ የሆነ ሐዲስ እንጂ ሌላ አይደለም። እሺ ጥያቄ ያለ ይቀጥል።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
ዳኝ አልሐምዱሊላህ።
አለን። እኔ ምልክ እንትን እጣ እንደዚህ በምስኪኖች ስም መቁረጥ እችላለሁ እንዴ? ማለት እንደዚህ ሰርቶ ምናምን የማይገቡ አሉ፣ የቲሞች አሉ። በእነሱ ስም እጣ መቁረጥ።
ሎተሪ ነው?
አይደለም። እንደዚህ ቤት ምናምን አንዳንዴ የሆነ ወርቅ ምናምን ይላሉ እዚህ።
ሎተሪ ነው እህት። የሆነ ገንዘብ እናንተ ሄዳችሁ ሎተሪ ትቆርጣላችሁ፣ ያ ቤት ይደርሳችኋል ወይ መኪና ይደርሳችኋል። እንደዛ አይነት ከሆነ አይቻልም። ሎተሪ ሐራም ነው፣ ክልክል ነው። ምክንያቱም ሎተሪ ከቁማር ነው። ይሄ ነው ሼክ አብደልዓዚዝ ብን ባዝ የጊዜያችን ታላቅ ዓሊም አላህ ይዘንላቸው፣ እርሳቸው ተጠይቀው ኢብን ዑሰይሚን አላህ ይዘንላቸው፣ እርሳቸውን ሎተሪ ከቁማር ነውና ቁማር ደግሞ አላህ በግልጽ ቁርአን ላይ የከለከለው ነገር ነው። قال سبحانه وتعالى في سورة المائدة يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة فهل أنتم منتهون። መይሲር ብሎ ማለት ቁማር ማለት ነው። ስለዚህ ሎተሪ ከቁማር ይመደባል፣ ሐራም ነው። ገብታችኋል? ይህ ነው። ስለዚህ የሰዎችን ገንዘብ አላግባብ ያለ ሐቅ መብላት ነውና እርሱ ሐራም ነው፣ ክልክል ነው።
እሺ። ሁለተኛ ጥያቄ ይቅርታ፣ ነብዩን ሰለላሁ ዐለይሂ ወሰለም በህልም ማየት እንዴት ይቻላል?
ጥያቄ ያለው ቀጥል ይችላል።
እሺ።
እሱ አልመለሰልኝም።
Admin ኦች ካላችሁ በተራ አስገባቸው። እኔ ማስገባት ማስወጣት ምን ማለት አልቻለም። አለይኩም ሰላም፣ አለይኩም ሰላም ወረሕመቱላህ ወበረካቱ።
እሱ ሁለተኛ ጥያቄ ጠይቄክ ነበር።
ምንድን ነው ሁለተኛ ጥያቄ?
ሁለተኛ ጥያቄ እሺ ይቅርታና ነቢዩን ሰለላሁ ዐለይሂ ወሰለም ማየት እንዴት ይታያል?
ጥያቄ ነበረኝ።
قال النبي صلى الله عليه وسلم: من رآني في المنام فكأنما رآني في اليقظة فإن الشيطان لا يتمثل بي።
ስለ ሂዳ ነው። ስለ ሂዳ ነው። አንድ እህቴ ነበረችና ከ8 ዓመት በፊት ላይ ትዳር ነበራት።
ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እኔን በህልሙ ያየኝ ልክ በእውን እንዳየኝ ነው።
Sister፣ አንድ ጊዜ አስጨርሽ።
ሰይጣን በእኔ ተመስሎ ለሰዎች አይገለጥምና ብሎ ተናግሯል። ወንድም ኔትወርክን አስተካክለው እሺ። ይዘገያል። እሺ፣ ጥያቄ ያለ ይቀጥል። ልጆች guest ላይ ሰው አይታይም። ከቻላችሁ tap ወይንም copy link አድርጉ፣ ካልቻላችሁ ተውት። ጥያቄ ያለ ይቀጥል።
ሰላም አለይኩም። እኔ ያለኝ እሱ
አለይኩም ሰላም። እሺ፣ ምን ይላል?
እንትን ነበረ፣ የሆነ ስራ ነበር ታውቃለህ። ያ ስራ ደግሞ እኔ በእኔ ስር ነው የሚገባው። አሁን ሌላ ልጆችን ለማስገባት ቢፈልግ በእኔ ስር ነው የሚገባው ያ ስራ። እኔ በእኔ ስር ካልገቡ እነሱ መግባት አይችሉም ታውቃለህ። እና አሁን ከነሱ የሆነ እ ምን አልከኝ?
አላውቅም። ቲያንስ ነው። ቲያንስ ነው። ቲያንስ ነው ወይ የምትሰራው?
አልሰማሁም። ምን ያልከኝ አይሰማም። አረ አይደለም።
እሺ፣ ጥያቄህን ጨርስ። እሺ ወንድም።
ከዛ የሆነ እነሱ invest የሚያደርጉት አሁን 10,000 ብር ሆኖ፣ አዎ እነሱ invest የሚያደርጉት 10,000 ብር ሆኖ ወደ እኔ ማለት ነው።
ጨርስ ጨርስ።
ከዛን እኔ ደግሞ ያ 10,000 invest ካደረጉ ወደ 100,000 ነው የሚያድገው። ከዛ እኔ 50 50 ብንካፈል ያ 50ው የእሱ ሀቅ ይሆንብኛል።
ግልጽ አይደለም ወንድም። ምንድነው የሚሰራው እዚያ ውስጥ? ስራው ምንድን ነው?
ስራው ንግድ ነው።
የአሰራሩ ሂደት እንዴት ነው? እሱን ማወቅ አለብን።
ስራው ንግድ ነው።
ምን አይነት ንግድ? ምን አይነት ንግድ?
እንዲሁ እቃ አምጥቶ መሸጥ ማለት ነው።
ምን አይነት እቃ? ሐራም የሆነ እቃ ነው? ሐላል የሆነ እቃ? ይሄን ማወቅ አለባቸው።
ሐላል የሆነ እቃ።
እንዴ ብራቸው ሰጥታቸው ለማሰራት።
ሐላል የሆነ እቃ።
እሺ፣ ሐላል የሆነ እቃ ከሆነ፣ ንግድ ከሆነ እሱ ችግር የለውም። አሁን የአሰራሩ ሂደት እንዴት ነው ወደሚለው እንምጣ። እንዴት ነው የአሰራሩ ሂደት?
Like እቃ እኔ ብር ለእኔ ነው የሚሰጡኝ፣ በእኔ በኩል ነው የሚያገኙት ያኛውን ስራ። ከዛም በእነሱ ብር ደግሞ 10,000 ብር ከሆነ 100,000 ብር ነው የሚሰጠው ያኛውን እቃ። እኔ ደግሞ 50 50 50ውን ወስጄ 50ውን ትርፍ ብሰጣቸው የእነሱ ሀቅ ይሆንብኛል በእነሱ ብር ስለተሰራ።
እሺ፣ ትርፍ የጋራ ነው ስራው?
እ?
ትርፍ የጋራ ነው ብለህ በትርፍ የጋራ ተስማምታቸው ነው የምትሰራላቸው ብራቸውን ስትቀበላቸው?
ብራቸውን ስቀበላቸው ሳልነግራቸው ማለት ነው። ግን ትርፍ ነው የምሰጣቸው።
ትርፍ የጋራ ብላችሁ ነው እኮ፣ ትርፍ የጋራ በዚህ ተስማምታቸው ነው። ከከሰረ ከሰረ ነው ወይንስ በብድር መልኩ ነው የምትቀበላቸው?
አይ።
ከከሰረ አንተ ልትከፍል?
አዎ፣ ልክ ላይ ከከሰረ ይከስራል። ካገኘን ደግሞ የሚያገኘው 100,000 ብር ነው እሱ በዛ ብሩ።
እኮ እሺ፣ ያንን በቃ ትርፍ የጋራ ማለት ነው።
ከዛ እኔ ደግሞ ከዛ ደግሞ እኔ 50,000 ወስዷል ለእሱ ሳልነግረው ማለት ነው።
አንተም ትወስዳለህ ከትርፉ እነሱ
ያው ደራሽ 50 ሺህ ነው የሚለው ለእሱ።
ትርፍ የጋራ ብላችሁ ተስማምታ እኮ አዳምጠኛ ወንድም፣ ገባኝ። ትርፍ የጋራ ነው እናንተ ያንን የምትሰራላቸው። ከከሰረ ከሰረ ነው ገንዘቡ፣ አትመልስም አንተ አይደለ? ወይንስ በብድር መልኩ ሆኖ የሚሰጡህ? ከከሰረ የምትመልስ ከሆነ ይሄ አይቻልም።
ከከሰረ ከሰረ።
አዎ፣ በቃ ይሄ ትርፍ የጋራ ነው። ትርፍ የጋራ ስራ ችግር የለውም።
ከከሰረ ከሰረ ነግሬዋለሁ።
ነቢዩ ሰለላሁ ዐለይሂ ወሰለም ይሰሩ ነበር እንደዚህ ትርፍ የጋራ ይሰራሉ። ትርፍ የጋራ ችግር የለውም። አይ።
እሺ፣ አመሰግናለሁ።
እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ ሱረቱ ተህሪም ላይ ማለት ነው።
እሺ።
ነቢ መሐመድ ሰለላሁ ዐለይሂ ወሰለም ለ29 ሌሊት ከሚስቶቻቸው የራቁበት ምክንያት አልገባኝ፣ ታብራራል።
ሱረቱ ተሕሪም ላይ
የመጀመሪያው።
አይ በዘንግዲ ለሆነ መሰለኝ።
Mute አድርጉ ልጆች።
ለምላሽ ወላሻ ወላሻ።
ልጆች። ዋሊኩም። ለምን የሚረብሽ ቦታ ሆናችሁ እንትን ትላላችሁ?
ገብተዋል እሱ።
ያ ሰላም ያ ሰላም። Mute አድርጉ ልጆች። እሺ፣ ሱረቱ ተሕሪም ላይ እንደዚያ የሚል የለም እህት።
ሱረቱ ተህሪም ላይ ለ29 ሌሊት ከሚስቶቻቸው ራቁ የሚል የለም። በተፍሲር
እንደዛ አንደኛ እንደዛ የሚል የለም። ሱረቱ ተሕሪም ላይ እንደዛ የሚል የለም። እሺ፣ ነቢያችን ሰለላሁ mute አድርጉ እንጂ ማን ጋር ነው የሚረብሸው ድምፅ? Mute ለምን አታደርጉም? የሚረብሽ ቦታ ላይ ሆናችሁ አትግቡ። እሺ፣ ቁርአኑ ላይ እንደዛ የሚል ቃል በቃል የለም። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም በአንዳንድ ምክንያቶች ከሚስቶቻቸው ለ29 ቀን አካባቢ ርቀዋል የሚል እንትን አለ፣ ሀሳብ አለ እንጂ ቁርአኑ ላይ ቃል በቃል እንደዛ የሚል የለም። የራቁበት ምክንያት ሚስቶቻቸው በምድራዊ እንትኖች በሚያስፈልጋቸው ወጮች ላይ አንዳንድ ሳያሟሉላቸው ቀርተው ሳይሆን በሚስቶች መካከል መቀናናት ይኖራል። አንዷ ከሌላዋ በቀናች ጊዜ ትንሽ እንትን ብለዋቸው ነበር። በዚያ ላይ ነቢ ሰለላሁ ዐለይሂ ወሰለም አጨናንቀዋቸው ነበር። ያን ነቢያችን ሰለላሁ ዐለይሂ ወሰለም ለተወሰነ ጊዜ ርቀው ነበር። ይህ ነው። እሺ፣ ያም ሳያሟሉላቸው ቀርተው እንዳይመስላችሁ ጊራ በሚስቶቻቸው መካከል መቀናናት የሚባል ነገር አለ። ያ ደግሞ ሴቶችን የሚያስወቅሳቸው ነገር አይደለም። እንደ ኢስላም ሴት ልጅ በባሏ ብትቀናት አትወቀስም። ያ ነገር ጥፋት ላይ እስከ ልጆች ከሚጮህ ቦታ ራቁ ስትገቡ። እሺ።
ሁሱ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እና እንትን የሆነ ቦታ ነበርኩና ከዛ ከጓደኛዬ የሆነ ንቅሳት ተነቅሼ ነበረ እና እጄ ላይ እሱን አሁን ላስተፋ ፈልጌ እንትን ቤተሰብም ዘመድም እንዳለ ሀራም ነው ለምን ምናምን እያሉኝ ነበር እና ሀራም እንደሆነ አውቃለሁ፣ ግን ያው በጓደኞቼ ምክንያት ተነቅሼ ነበረ እና እንዴት ነው ባስተፋው? ማለት ቢጠፋም በጨረር ነው እንትኑ ከለሩ ይጠፋል፣ እንትኑ ብቻ ይቀራል እና ምን ማድረግ አለብኝ?
ንቅሳት ነው አይደለ? ንቅሳት ነው አይደል? አይሰማም? አይሰማም ወይ? አይሰማም? ትስማዒ ከላሚ ወላ?
ይሰማል ይሰማል።
ስለ ንቅሳት ነው ወይ ጥያቄ?
አዎ፣ ስለ ንቅሳት ነው።
እሺ mute አድርገው ድምፅ ይመልሳል። እሺ ስለ ንቅሳት ነው። ንቅሳት ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። አንደኛ ንቅሳት ክልክል መሆኑን ልታውቁ ይገባል። አንድ ደቂቃ ይቅርታ።
Tap tap ኡን አፍጥኑት። ሰላም አለይኩም። አልሄደም ገና 171,000 በጣም share ኡም ደግሞ 5,000 ነው። እንዳይቆራረጥ እናንቀሳቅሰው እናንቀሳቅሰው። አቀልሽ ቢያንስ በትንሽ ደቂቃ ውስጥ 300,000 መድረስ አለበት። Tap tap አድርጉ በደንብ። አልተንቀሳቀሰም። Share ኡም copy link ኡ አልተንቀሳቀሰም። በደንብ tap tap አድርጉ፣ በደንብ copy link አድርጉ። ይሄ ነገር እኔ ለእኔ አይገራልኝም። ምንድን ነው copy link አድርጉ፣ tap tap አድርጉ ምናምን አፌ ላይ አይገራልኝም፣ አይመጣልኝም። በደንብ ብቻ tap tap አድርጉ የምትለው ቀላል ናት፣ ለአፍ ብዙም አትከብድም። Tap tap አድርጉ እናንተ። ወአለይኩም ሰላም ወራህመቱላህ። Mute አድርግ። ትንሽ የሚረብሽ ናቸው። ልክ እንደገባችሁ ቶሎ mute አድርጉ። እሺ እንደገባችሁ ቶሎ mute አድርጉ፣ ያለዛ ድምጽ ይረብሻል፣ ያስተጋባል መልሶ። ስለዛ እንደገባችሁ ቶሎ mute አድርጉ። እኔ ከታች አስገባኝ የምትሉ ሰዎች እኔ ስልጣን የለኝ። እንዲህ ምን አድርግ ነው ብትሉኝ ስልጣን አልተሰጠኝም። ቶሎ ቶሎ የታለ tap tap ኡ? የህያ ያስገባም እናንተ ሰዎች በቃ ላይ ያለ guest ላይ ያለ ሰው ሙሉ ባለስልጣን ነው ይመስላችሁ እናንተ ሰዎች እንዲህ ያለ ስልጣን። እሺ ዛሬ ማታ ሰማዕቱ ብራና ይመረቃል። ማንም ሰው እንዳይቀር፣ ማንም ሰው ሳላ ቤት ማንም እንዳይቀር። Tap tap አድርጉ ቶሎ 210 ሁሱ ሳይመጣ ቢያንስ ሳይመጣ በቃ ሲመጣ ምናምን የፈጠነ በጣም ጨምሮ ምናምን ነገር surprise ነው እንደሚሆነው። ይሄ ነገር copy link ኡ 6000 ደርሷል። እና ደግሞ እኔ follow አድርጉኝ ማለት አልወድም፣ ግን follow አድርጉኝ እሺ። ቪዲዮ በደንብ እንዲታይልኝ ቪዲዮ በደንብ እየለቀኩኝ ነው። በደንብ እንትን በሉት። አሁን 7000 ምናምን 7200 አካባቢ ደርሻለሁ። በቃ ክርስቲያን ማን አለ? እኔ እኮ ሙስሊም ያው ከሆነ መቼም በፈትዋ ጥያቄ ነው የምጠይቀው። Okay ማን ዶት ብዬ ልጥራሽ? ዶት አለሽ? ነጥብ የሆነ ነጥብ ብቻ እንከውንት ያለው እሱ ያው ቶሎ ይመልሳል ብዬ ነው። ለዛ ነው እንትን ያልኩት። አርሰን okay፣ አርሰን አለ።
አለው። ሰላም
ሰላም፣ እንዴት ነው?
እግዚአብሔር ይመስገን። ጥያቄ ነበረኝ። ያው እኔ ጥያቄ ለኡስታዞች ነው እና ኡስታዞች የሙስሊም ኡስታዞች እስከ መቼ ድረስ ነው መጽሐፋቸው ላይ የሌለ ትምህርት በሐሰት ማስተማር የሚቀጥሉት? አረብኛ መተርጎሙን ወደፊት መተርጎሙ አይቀርምና ይህ ሁሉ ህዝብ እንደ
አስተያየት ነው የጠየቀው እንጂ ጥያቄ
መቼ ነው የሚያቆሙት?
እሺ አንተ ስትወርድ ነው የሚያቆሙት። Moderator ኦች አውርዱት። እሺ አንተ ስትወርድ እንዴ ጥያቄ ካላችሁ አትጠይቁም እንዴ? ምንድነው እንዴ እንዳለ? ኧረ ጉዴ!
ቁጭ አድርገው ቲክቶክ ሲገባ ምንድን ነው ወይ ቲክቶክ ወይ ጭንቅላታችሁን ምረጡ ተብለው ነው የሚገቡት አንዳንዶች። እኔ ወላሂ ግራ ነው የሚገባኝ። ወላሂ ምን እየሆንን ነው? እናስብ እንጂ እናስብ ወገን። ዋሽተሃል የምትሉኝ ከሆነ፣ ሃይማኖትህ ላይ ዋሽተሃል የምትሉኝ ከሆነ ማስረጃ አምጥታችሁ ያው አቶ ያህያ ዋሽተዋል እዚህ ጋር stuck ያርጉ፣ ቆም ይበሉ፣ ዋሽተዋል ይበሉኝ። ከዛን ውጪ መጥቶ እንትን ማለት እኔ በካርድ አይደለም እንዴ የምታዩት? ቆይ እኔ እኮ ግራ ነው የሚገባኝ እኮ፣ ትምህርት ለማር ብላችሁ አይደል እንዴ? የካርድ ወጪ አወጣችሁ ምናምን አይደል እንዴ? እኮ ግራ ነው የምትገቡኝ። ወይስ እኔ አዲስ አበባ አላውቅም እንዴ? እንትን ሆነ እንዴ? በነፃ ሆነ እንዴ? በነፃ ሆነ መሰለኝ እናንተ። ተከፍሎ ገንዘብ የካርድ ወጪ አውጥቶ ምናምን ገብቶ ይጃጃላል። ከመጃጃሉ እንጂ ምንም እኔ አሁን ታዲያ አንተ ባልከው ታዲያ ልቤ ተነካ። አንተ ስለምን አለ ጥያቄ የፈጠረብኝ እባክህ። ኡስታዞች መቼ ነው ውሸት የምታቆም ስትል በቃ ልቤን ነካው። በእናትህ የሆነ አላማ ለሌለው ነገር መግባት ምንም ጥቅም የለውም። እሺ ወይ እኔን ወደ ሃይማኖትህ ልትጠራኝ ሊሆን ይገባል፣ ወይ ደግሞ ልታስተምረኝ ሊሆን ይገባል እንጂ ጥቅም የሌለው ነገር ካርድ አውጥተህ በዚህ ሰዓት ላይ ቲክቶክ ደግሞ ከሌሎች application ኖች የበለጠ data የሚበላ ነው። እኔ ወጪ አውጥታችሁ እንትን የምትሉት ነገር ነው ግራ የሚገባኝ እኮ ነው። ሌላ ጥያቄ ያለው ካለ እንትን በሉ።
ምን ላይ ነበረ? ቅድም እያነበብኩ ነበረ።
እስኪያወጣ ድረስ ሌላ ጥያቄ ያለው ካለ
ከዛ
አይ አይ እሺ አብሽር። እሺ ጥያቄ ያለ ይቀጥል።
ሰላም።
አለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ። እሺ።
ምን ይላል?
ማለት እኔ ልጆችን ካስተኛው በኋላ ነው እስትግፋር የማደርገው ማታ ማታ ማለት ነው። እና ተኝቼ ነው የማደርገው። ማለት ልጆቹም ተኝተዋል ምናምን ሁሉም ተኝተዋል። እኔ ደግሞ ተኝቼ ነው እስትግፋር የማደርገው እና እሱ ችግር አለው?
ይቻላል። ማስረጃ قال سبحانه وتعالى الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار። ስለዚህ ትችላላችሁ። እነዚያ አላህን የሚያወሱ ናቸው ተቀምጠው
ጀናባ ላይ ሆኖስ ወይ ደግሞ
ረጋ በይ ልጨርስልሽ።
እሺ።
እነዚያ አላህን የሚያወሱ ናቸው ካለ በኋላ ተቀምጠውም ቢሆን ጋደም ብለውም ቢሆን በጎናቸው ቆመውም ቢሆን እያለ ተናገረ። ስለዚህ ቆማችሁም ቢሆን እስትግፋር ማድረግ ትችላላችሁ። ቁጭ ብላችሁም ወይንም ተኝታችሁም ትችላላችሁ። እንዳውም ነቢያችን ሰለላሁ ዐለይሂ ወሰለም ከመተኛታቸው በፊት ጋደም ብለው እዚያው ላይ እስትግፋር ያደርጉ ነበር እና ይቻላል፣ ችግር የለም።
ጀነባ ላይ ሆኖስ?
ጀነባ ላይ ሆናችሁ እስትግፋር ማድረግ ችግር የለውም፣ ትችላላችሁ። የማይቻለው ቁርአን መቅራት ነው።
እሺ፣ ሌላ ጥያቄ መጠየቅ እችላለሁ?
አዎ ይቻላል።
ስለ ኒካ ነበረ።
እሺ፣ አንድ የት ያለውን አላህ ከአርሽ በላይ ነው እንደ እያለ ይስቃል። ወላሂ እግዚአብሔር አርሽ ላይ ነው ያለው እና ለዚያውም ቁጭ ብሏል። እና ላሳየህ ልኬልሃለሁ። እግዚአብሔር አርሽ ላይ ቁጭ ብሏል። ቁጭ ብሏል እንደዚህ። አላህ ግን ቁጭ ብሏል የሚል የለም በቁርአንም በሐዲስ ላይ። ያንተ አምላክ ግን በዙፋኑ ላይ በአርሹ ላይ ቁጭ ብሏል። አሳያለሁ። ና ግባ፣ ልኬልሃለሁ። ወንድ ልጅ ነህ። يلا تعال ادخل معي وتكلم بحجة وأدلة። እሺ ቀጥይ።
ማለት ከተፋቱ 25 አመት ይዘዋል እና መፋታት
26። እሺ አይ።
እና ያው የዛኔ እኔን እርጉዝ ሆና ነበረ ወደ ቤት የገባችው እናቴ ማለት ነው። ተጣልቶ ከአባቴ ጋር እና እዛው አያቴ ቤት ነበር የወለደችኝ። አባቴ በቃ መስሩፍም አይሰጣትም አያያትም ነበረ እሷ እንደነገረችኝ ማለት ነው። እና 6 ወር ተቆጠረ እና ከዛ በኋላ እሷ እኔ ከተወለድኩ በኋላ አገባች ሳይፈታት ማለት ነው። ማለት ሰፈር ውስጥ ያሉ እንዲህ ሼኮች ምናምን አሉ። ስትጠይቅ 6 ወር ሙሉ መሽሩፍ ስላልሰጠሽ ንካው የለም ተባለ። አሁን ላይ አግብታ ይኸው ስድስት ልጆችን ወልዳለች እናቴ ከኔ በኋላ ማለት ነው። እና ይሄ ኒካ ወርዷል ወይስ አለ የምለውን ነገር ለማወቅ ነበር።
ኒካሑ አለ አልወረደም። ባል ከሚስቱ ጋር በተጣላበት ጊዜ ይህን ያክል ጊዜ ስለቆየ ወጭም ስላላወጣላት ኒካሁ ይወርዳል የተባለው ስህተት ነው። እሱ ፈትቼሻለሁ እስካላለ ድረስ ወይንም እርሷ ሄዳ ሸሪዓ ፍርድ ቤት እስካላስወረደች ድረስ በመካከላቸው የሆነ ክፍተት መፈጠሩ ኒካሁን አያወርደውም በፍጹም። ስለዚህ ኒካሁ አልወረደም።
እና ምን ማድረግ አለባት እሷ አሁን?
ሄዳ አሁን ያንን ኒካ ከመጀመሪያው ሰው ጋር ማስተካከል፣ እንዲፈታት መጠየቅና ከዚያ በኋላ ከዚህኛው ሰው ጋር ኒካ ማሰር። በመካከል የተፈጠረው ታዲያ እንዴት ይሆናል ከተባለ ያለማወቅ ባለማወቅ ምክንያት ስለሆነ አላህ ስብሐነሁ ወተዓላ ያንን አይቀጣቸውም። ባወቁበት ጊዜ ሄደው ማስተካከል ነው። ወንድም ወልይ ይሆናል ወይ? አዎ፣ አባት ከሌለው ወንድም ወልይ ይሆናል። አባት እያለ ግን ወንድም አይችልም፣ ከአባት ዘንድ ፍቃድ ካልተሰጠው በስተቀር ወይም አማኝ እስካልሆነ ድረስ ወይም በአላህ ላይ የሚያጋራ እስካልሆነ ድረስ። እሺ ታዘብ፣ እንዴት ነህ? ታዘብ አለ?
አለው አለው አለው። ሰላም ነው።
አለን። ጸጋና ሰላም ይብዛልህ። እንዴት ነህ?
እግዚአብሔር የተመሰገነ ይሁን።
እሺ ጥያቄ አለ?
አዎ፣ ግን እዛው stuck አድርገህ የምትመልስልኝ ከሆነ ነው፣ እናንተ ጋር ቆመህ የምትመልስልኝ ከሆነ።
እንዴት መመለስ እንዳለብኝ ለእኔ ተወው። ደስ እንዳለ ጥያቄ መጠየቅን ደግሞ ለአንተ ትቼዋለሁ። አሁን ወደ ጥያቄ ግባ።
እሺ፣ አይ ጥያቄ ስላለ ስለሆነ ስላለ እንድታስረዳኝ ስለምፈልግ ነው።
ጥያቄህን እንደፈለግክ መጠየቅ ትችላለህ። በተከበሩ ቃላቶች ወይም ደግሞ ስርዓት ባለው መልኩ ጠይቅ፣ ችግር የለውም። እንዴት መመለስ እንዳለብኝ ደግሞ ለእኔ ተወው። እሺ፣ እንደ አንተ እስክትናገር ድረስ እኔ አዳምጥሃለሁ ጸጥ ብዬ፣ እኔ መልሱን እስክጨርስ ድረስ ደግሞ ቀስ ማነው ጸጥ ብለህ ታዳምጣለህ። እሺ፣ አሁን ወደ ጥያቄ ሂድ።
እሺ፣ አላህ አካላት አሉት?
እሺ ጨረስክ? ይሄ ነው።
የመጀመሪያው ጥያቄ ነው።
አላህ ስብሐነ ወተዓላ ከሰው ጋር የሚመሳሰል ያልሆነ መለኮታዊ እኔ የሚል ማንነት አለው። አዎ እሺ።
ማለት የማይመሳሰል ማለት ግን አካል ነው። Normally የሚለያዩ ቢሆንም አካል አለው ነው።
አካል እንደዚህ እኛ እንደምናስበው አይነት አይደለም። አላህ በቁርአን ላይ ሲናገር ስለ ማንም ጋር እንደማይመስል ለይሰ ከሚስሊሂ ሸይኡን ይላል። እኔን የሚመስል ማንም የለም እያለ አላህ ስብሐነ ወተዓላ ይናገራል። እርሱ ግን ይሰማል፣ ያያል። አዎ መስሚያ ያለው ማየት አለው ብለን እናምናለን። ያ ግን ከፍጥረታት ጋር በፍጹም የማይመሳሰል ነው። ከፍጥረታት ጋር የሚመሳሰል አካል ያለው ያንተ አምላክ ነው። ማስረጃ ላሳይህ ነው። ከአዳም ጋር የሚመሳሰል ቃል በቃል ራሱ መጽሐፍ ቅዱስ የሚናገረው። እሺ እሺ። ኦርቶዶክስና ፕሮቴስታንት ታዘብ።
ኦርቶዶክስ ነኝ።
በጣም ጥሩ። አሁን ስለዚህ በአዳም ላይ ያለ መልክና አካል ሁሉ በአብም በወልድም በመንፈስ ቅዱስም ላይ ያለው ላሳይህ ነው ማስረጃ። በወልድ ላይ ቢኖር ችግር የለውም። እሱ በስጋ ስለተገለጠ ብናልፈው ችግር የለውም። ምክንያቱም እሱ እንደኛው አካል ስላለው ሙሉ አካል። በጣም የሚያሳዝነው ግን በአብና በመንፈስ ቅዱስም ላይ አለ። በማን ላይ ያለው? በአዳም ላይ ያለው መልክ ሁሉ። በአዳም ላይ ምን ምን መልክ አለ? ሁሉም አካሎች ብልትን ጨምሮ ማለት ነው። እጆች፣ እግሮች፣ አፍንጫ፣ አይኖች ሁሉም አሏቸው። አብም ወልድም መንፈስ ቅዱስ። ማስረጃውና ላውጣለህ። እሺ ያውና ምን ይላል? በአዳም ላይ ያለው መልክ ሁሉ በአብና በወልድ በመንፈስ ቅዱስም አለ። ምን መልክ? ራስም ቢሆን ጭንቅላት፣ ገጽም ቢሆን ጆሮዎችና አይኖችም ቢሆኑ አፍንጫና ከንፈርም ቢሆን እጆችና እግሮች ብልቶችም ቢሆኑ ይላል ለአብና ለወልድ ለመንፈስ ቅዱስም ሙሉ ምን አላቸው ይላል። ታዘብ አንድም የተናሰው ምን አላቸው? ምን አላቸው?
አይ ጨርስና እቀጥላለሁ። ጨርስ።
ምን አላቸው? ያው የጠየቅከው ይሄን ስለሆነ ነው። ምን አላቸው ይላል።
አይ የጠየቅኩህ ይሄን አይደለም።
የጠየቅከው ወይም አካል ስለ አካል ነው የጠየቅከው አይደለ? አምላክህ የጠየቅከው አካል ሁሉ እንዳለው ያውና አካል አላቸው አይደለ?
ስላለ
ማን ማን ናቸው አካል ያላቸው? አብ፣ ወልድ፣ መንፈስ ቅዱስ።
ችግር የለም።
ለምሳሌ አይን፣ አፍንጫ ምናምን እነዚህ ሁሉ አሏቸው ማለት ነው። ይህን ይመስላል። ከማን ጋር የሚመሳሰል? በአዳም ላይ ያለ መልክና ገጽታ ሁሉ አካል ሁሉ ለእነሱም አላቸው። ወደ አላህ ስብሐነሁ ወተዓላ ስንመጣ ግን በአዳም ላይ ያለ አካል አለ ወይ? በአዳም ላይ ያለ መልክ አለው ይላል ወይ? ላ፣ አላህ ራሱ በአምስት ቦታዎች ላይ እኔን የሚመስል ማንም የለም ብሎ ዘግቶታል። ማንም ሲል ጊዜ አዳምንም ያጠቃልላል።
አላህ ስብሐነ ወተዓላ ይህን ሲናገር በሱራ ሹራ ላይ ሁለተኛው ገጽ ላይ ምን ይላል? ليس كمثله شيء وهو السميع البصير አለ። እኔን የሚመስል አንዳች ነገር የለም ብሎ ዘጋው። በሌላ ቦታ ላይ ምን ይላል? فلا تضربوا لله الأمثال፣ ለእኔ ለአምላካችሁ ለአላህ አምሳያ አታድርጉልኝ እኔን የሚመስል የለምና አለ። በሌላ ቦታ ላይ ምን ይላል? ولم يكن له كفوا أحد ይላል። ለእኔ ለአላህ አንድም እንኳን አቻ ቢጤ የለኝም እያለ ይናገራል። በሌላ ቦታ ላይ ምን ይላል? هل تعلم له سميا ይላል። ለመሆኑ ለእኔ ለአምላካችሁ ለአላህ መኩሼ ታውቁልኛላችሁ ሆነ? በፍጹም መኩሼ የለኝም ይላል። በሌላ ቦታ ላይ ምን ይላል? فلا تجعلوا لله أندادا፣ ለእኔ ለአላህ ቢጤ አታድርጉልኝ ቢጤ የለኝምና እያለ ይገልጸዋል። ይህን ይመስላል። እሺ።
ጥያቄ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አለ አልሐምዱሊላህ።
አንድ ጥያቄ፣ አንድ ሁለት ጥያቄ ነበር።
ምን ይላል?
ስለ ገንዘብ ወለድ በሚለው
አይ።
አሁን ተደራጅተን ነበር፣ በስራ ተደራጅተን ነበር። በዛች ከተማ ላይ የሆነ ገንዘብ ይሰጣሉ እንደ ብድር አድርገው እንደ ብድር አድርገው ይሰጣሉ። ግን ወለድ አልባ ነው ብሎ የሚሰጡት ለከተማዋ ከወለድ ነፃ አድርጎታል ብሩ። ከዛም በኋላ ተደራጁን 1 ለ5 ነው ድርጅቱ። ተደራጅተን ለመስራት ብሩን እንቅስቃሴ ስንጀምር ከዛም በኋላ ስንት ብር አሉን? 250 ሺህ ነበር የሚወጣው። መጨረሻ ላይ እቅድ ልክ መጨረሻ ላይ ማተብ ለመምታት ሲደርስ 287 ሺህ ነው አሉን። 87 37 ሺህ ጨመሩብን። ከዛም በኋላ እንዴት ነው ይሄ ነገር?
ማለት የጨመሩት የምትመልሱት ላይ ነው።
የምንመለሰው
የጨመሩት የምትመልሱት ላይ ነው።
የምንመልሰው ነው ላይ ነው።
ስለዚህ 250 ሺህ ሰጥተዋችሁ ከዚያ በኋላ 280 ሺህ እንደምትመልሱ ነገሯቸው አይደለ?
2 ዓመት ይቆያል አሉን። ብሩ 2 ዓመት ይቆያል። በ2 ዓመት ላይ እንዴት ነው ወለድ ይሆናል ወለድ አይሆንም ምናምን ብዬ ስጠይቃቸው ወለድ አይሆንም ወለድ አይሆንም፣ እንደ ትርፍ ነው ገበያ።
ይሆናል።
ምሳሌ ብር ሳይሆን የሚሰጡት እነሱ ብር ሳይሆን እንደ በግ ፍየል ምናምን አድርገው ገዝተው ነው የሚሰጡት እነሱ።
ይሄ እንትን ነው አዳምጥ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ وإن كان في هذا الحديث مقال لبعض أهل العلم ولكن معناه صحيح صحيح كل قرض جر نفعا فهو ربا። ነቢ ሰለላሁ ዐለይሂ ወሰለም ማንኛውም ትርፍን ያስገኘ የብድር አይነት ሁሉ ወለድ ነው አሉ። ስለዚህ አንድ ሰው 250 ሺህ ብር ሰጥቷችሁ ከዛ በኋላ ከዚያ ከፍ ያለ የትኛውንም ከፍታ ሊሆን ይችላል 280 ሺህ ከተቀበላችሁ በዚህ ነው የምትመልሱት የሚል ስምምነት ካላቸውና ከተበደራችሁ ያ ወለድ ነው፣ ወለድ ነው።
ያንስ
እቃ መግዛት
ተስማምተን ከሰጠንስ እሺ ያንን ገንዘብ?
እኮ መጀመሪያ መስፈርት አስቀምጦባችኋል። መጀመሪያ መስፈርት ባያስቀምጥ ኖሮ ችግር የለውም ጨምራችሁ ብትሰጡት። ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ጊዜ አንድ የተወሰኑ የሆኑ የሰለሙ ሰዎች ተቸግረው ተርበዋል ብለው ነገሯቸው እና ከመካከላቸው መቶ የተናገረው ሰው ከዚያ በኋላ ነቢ ሰለላሁ ዐለይሂ ወሰለም ደግሞ የሚሰጧቸው ምንም ነገር የላቸውም ነበር። ነገር ግን እያስተማሩ ነበርና ጠየቋቸው ለሰሃቦቻቸው። በመካከላቸውም የአይሁዶችና ክርስቲያኖች እየመጡ ትምህርታቸውን ይማሩ ስለነበር ማን ነው የሚያበድረኝ ሲሉ ጊዜ ከአይሁዶች መካከል አንደኛው እኔ አበድረዎታለሁ፣ አንድ ቤት አድርገው እስኪጨርሰው ወንድሜ። ከአይሁዶች መካከል አንደኛው ተነሳና እኔ አበድረዎታለሁ ሙሐመድ አላቸው ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ይህ አይሁድ ተራ አይሁድ እንዳይመስላቸው ጀማ። ይህ አይሁድ በጣም ሊቅ ነው፣ አዋቂ ነው። የአብዱላህ ብኑ ሰላም ጓደኛ ነው። አንደኛው አይሁድ ሰልሟል፣ አብዱላህ ብኑ ሰላም የአይሁዶች ሊቅ። ሁለተኛው ይሄ ነበር። ነቢ ሰለላሁ ዐለይሂ ወሰለም ሲያስተምሩ ተደብቆ ይማር ነበር፣ ይሰማ ነበር። ገብቷችኋል? በዚያን ጊዜ ይህ ሰው እኔ አበድረዎታለሁ አላቸው። አበድራችኋለሁ ያለው ማበደር ፈልጎ ምናምን እንዳይመስላችሁ በእርሳቸው ላይ የሆነ ትንቢት ስለተነገረ ያንን ለማረጋገጥ ነው። ምን እንደሆነ መጨረሻ ላይ ታሪኩን ስትጨርሱ ጊዜ ይገባቸዋል። ከዚያ በኋላ እኔ አበድርሃለሁ አላቸው። አበድረኝ አሉት ነቢ ሰለላሁ ዐለይሂ ወሰለም። ከዚያ 100 ቁና ቴምር አበደራቸው። ቁና ስንል ዛሬ በምናያት አልነበረችም፣ በጣም ትልቅ ነው። 100 ቁና ቴምር አበደራቸው። ጊዜ ተወሰነ። በዚህ በዚህ ጊዜ ትመልሳለህ፣ እመልሳለሁ ተባባሉ። እሺ ተባባሉ። ከዚያ በኋላ ያንን ቴምር ነቢያችን ሰለላሁ ዐለይሂ ወሰለም ለእነዚያ ለተራቡ ሰዎች አድርሱልኝ፣ ስጡልኝ አሉ።
ተሰጠ ያ ቴምር። ከዕለታት አንድ ቀን እያስተማሩ እያለ ነቢ ሰለላሁ ዐለይሂ ወሰለም ይህ አይሁድ መጣ። እንዳለ ሰሓቦች እነ ዑመር እነ ካሊድ ምናምን ባሉበት ገብታቸዋል። አንዴ በክሪ አንዴ ልጨርስና ታሪኩን ከዚያ በኋላ ነግራቸዋለሁ ስላለው ነገር። አሁን ስለ ብድር እየተናገርኩ ነው። በዚያ ላይ ጨምሮ ስለማበደር። ከዚያ በኋላ ይህ አይሁድ ነቢ ሰለላሁ ዐለይሂ ወሰለም እያስተማሩ፣ በጣም ብዙ ህዝብ ነው እየተማረ ያለው። እነዚያ ጀግና ሰሓቦች ባሉበት፣ እነ ዑመር እነ ካሊድ ምናምን ባሉበት እያስተማሩ እያለ መጣ። ጊዜው አልደረሰም። ልብ በሉ፣ የተስማሙበት በዚህ ጊዜ ትመልሳለህ የተባሉ ባሉበት መጣና ይህ አይሁድ ነቢያችን ሰለላሁ ዐለይሂ ወሰለምን እዚህ ያዛቸው። ፈአኸዘ ቢመጃሚዕ ቲያቢሂ ይላል። የልብሳቸው መሰብሰቢያ ላይ እዚህ ጋር ያዛቸው፣ ወዘወዛቸው። እንደዚህ በአንገታቸው ላይ የሚወዘውዝባቸው ሰንበሩ እስኪወጣ ድረስ ይላሉ የዓይን እማኞች ሰሓቦች ሲናገሩ። ምን እያላቸው ነው? አንተ ሙሐመድ ያበደርኩህን ብር አታመጣም፣ በሰው ፊት ሊያዋርዳቸው ማለት ነው። እናንተ የአብደልሙጠሊብ ልጆች እንደዚህ ናችሁ በቃ እያለ በዘራቸው ሁሉ ሄደ። ገብታችኋል? ነቢያችን ሰለላሁ ዐለይሂ ወሰለም ጫፉን አልነኩትም። ከራሳቸውም ሊከላከሉም አልተነሱም። ጉልበት አንሷቸው ነው ወይ? ላ ወላህ አንሷቸው አይደለም። ነቢ ሰለላሁ ዐለይሂ ወሰለም ኡዕጢየ ቁወት 30 ረጁለን አው 40 ረጁለን፣ ነቢያችን ሰለላሁ ዐለይሂ ወሰለም የ30 ሰው ጉልበት ተሰጥተዋል፣ በኃይል ማለት ነው። ማንም እዚህ ምድር ላይ እርሳቸውን ያክል ኃይል የተሰጣቸው ሰለላሁ ዐለይሂ ወሰለም አልተጠቀሙበትም። በሰውየው ላይ እንደዛ እየጎተታቸው ጸጥ አሉት፣ ቻሉት፣ አልተበቀሉትም፣ ጉልበታቸውን አላነሱም። ጊዜውም አልደረሰም። ገብቷቸዋል። የሚመጣበት ሰውየው የሚጠይቅበት የተስማሙበት ገና ነው። በዚህ ጊዜ እርሳቸው ዝም ሲሉ ሰሓቦች አላስችላቸውም። ዑመር ወይንም ካሊድ ብን ወሊድ ከሁለት አንዳቸው ተነሱና أتكلم رسول الله صلى الله عليه وسلم كهذا፣ ነቢ ሰለላሁ ዐለይሂ ወሰለም ልክ እንዲህ ታናግራለህ አሉት። ائذن لي يا رسول الله أن أضرب عنقه አለ ዑመር። አንቱ የአላህ መልእክተኛ ሆይ፣ እርስዎን እንዲህ እያደረገኝ አንችልም፣ ይፍቀዱልኝ አንገቱን ልቅለው አላቸው። ጉልበት ከሆነ የሚፈልገው ሰውየው። ነቢያችን ሰለላሁ ዐለይሂ ወሰለም ወዲያው ወደ ዑመር ዞሩና ምን አሉት? ዑመር ሆይ፣ እኔና ይህ ሰው ተበዳድረናል ብድር፣ ከአንተ የምንጠብቀው ደግሞ እንዲህ አልነበረም። እሱንም ጊዜው አልደረሰምና ጊዜው ሲደርስና ብለህ ልትገስጸው፣ እኔንም ብድር አለብህና ብድሩን መልስለት ልትለኝ ነበር የሚገባው፣ በመካከል ገብተህ ሰውየውን አታስጨንቀው አሉት። ጭራሽ ነቢ ሰለላሁ ዐለይሂ ወሰለም አሁን ምናልባት አሉ በቀጣይ ይህ ሰው አስፈልጎት ሊሆን ይችላልና የመጣው ጊዜው ባይደርስም ሂድና ከቤት 100 ቁና ቴምር ስጠው፣ አንተም ደግሞ ስላስፈራራኸው 10 ቁና ቴምር ጨምረው ብለው ነቢ ሰለላሁ ዐለይሂ ወሰለም አዘዙለት። ሄደ ሰውየው ከዑመር ብን አልኸጣብ ጋር ሊቀበል ሄደና 100 ቁና ቴምር ሰፍሮ ከሰጠው በኋላ ሊሄድ ሲል ና ወዴት ነው የምትሄደው አለው። እንደጨረስኩኝ እኮ ብድሬን 100 ቁና ነበር ያበደርኩት አለ። አይ ቅድም ስላስጨነቅነህ የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም 10 ቁና ቴምር አዘውልሃል ብለው ነገረው። ከዚያ በኋላ ሊቀበል ዘወር ሲል ተሸፍኖ ነበር። ዑመር ብዙ አላየውም ነበር። ወዲያው ሲያየው ጊዜ ትኩር ብሎ ዑመር ብን አልኸጣብ ረዲየላሁ ዐንሁ አወቀው። የአይሁዳውያን ሊቅ ነው ሰውየው። እንዴ አንተ ألست أنت حبر اليهود፣ የአይሁዳውያን ሊቅ አደለ እንዴ በመዲና ላይ አንተ የአላህ መልእክተኛን ነቢይ ሰለላሁ ዐለይሂ ወሰለምን በዚህ ሁኔታ ለማነጋገር የፈለክበት ምክንያት ለምንድን ነው አለ። ከዚያ ይሁዲው ያንን ያደረገበትን ምክንያት ሁሉ ለዑመር ነገር። ዑመር ሆይ አለ፣ እኔ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ትንቢቶችን ሁሉ ሳይና ሳረጋግጥ ነበር። ለመጨረሻ ዘመን የተላከው ነቢይ መሆኑን በሁሉ ነገር አረጋግጫለሁ። አንድ ነገር ብቻ ገረን ቃል ነበር ስለ መጨረሻው ዘመን ነቢይ የስቢቁ ሕልመሁ ገደባ፣ ከቁጣው ይልቅ ቻይነቱ ይቀድመዋል ተብሎ ተነግሮናል። አውቄ ያስቆጣሁት፣ አስቀየምኩት፣ ያዝኩት፣ እዚህ ጊዜውም ሳይደርስ መጣሁበት። ነገር ግን እርሱ ቻይነቱን አየሁበት አለ። ገብታችኋል? በቀሉንና ቁጣውን ማየት አልቻልኩም በፊቱ ላይ። አሁን እርሱ ያ ነቢይ እንደሆነ በትክክል አረጋግጫለሁኝ። ከአንተ ጋር ሂደን እስልምናን መቀበል ሁሉ እፈልጋለሁኝ ብሎ ተናገረ። ወዲያው ይህ አይሁድ ሄደ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ ብሎ እስልምና ተቀበለ። ከአላህ በቀር ሌላ አምላክ የለም ብዬ መሰክራለሁኝ፣ አንተም ያ የመጨረሻው ቃል የተገባኸው ነቢይ እንደሆንክ እመሰክራለሁኝ ብሎ ወዲያው እስልምና ተቀበለ። አይሁዳውያኖች የሚጠብቁት አንድ ነቢይ ነበር። ገብቷቸዋል። ያ የመጨረሻውን ዘመን ነቢይ መሆኑን ሁሉን ነገር አይቷል ይሄ ሰው። ገብቷቸዋል። ከዚያ በኋላ ይሄንን ማየት ፈልጎ ነበር። ከቁጣው ይልቅ ቻይነቱ ይቀድማል ተብሎናል እና ስለዚህ አውቄ ነው ያስቆጣሁት። ጊዜውም አልደረሰም ነበር። ጊዜው ሳይደርስ ነው አውቄ የመጣሁት።
በመካከላችሁም ያን ሁሉ እንደዚህ ስጎትተውና በልብሱ ላይ መስመር እስኪወጣ ድረስ ምንም ሊናገረኝ አልቻለም አለ። ቻይ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ገብታችኋል። በኡሁድ ጦርነት ላይ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ህዝቦቻቸው ባቆሰሏቸው ጊዜ፣ ጥርሳቸው በተሸረፈ ጊዜ የዛኔ كان يمسح الدم عن وجهه عليه الصلاة والسلام ويقول اللهم اغفر لقومي فإنهم لا يعلمون። ከፊታቸው ላይ ደማቸውን እየጠረጉ አምላክ ያላህ ሆይ የሚያደርጉትን አያውቁምና ይቅር በላቸው ህዝቦችን እያሉ ይጸልዩላቸው ነበር። كيف يفلح قوم شجوا نبيهم ይሉ ነበር። እነዚህ ህዝቦች መቼ ነው የሚድኑልኝ ነቢያቸውን አቁስለውና አድምተው እያሉ ይናገሩ ነበር። እና እያቆሰሏቸው እያደሟቸው ቻይነታቸው ይቀድማቸዋል። ነቢ ሰለላሁ ዐለይሂ ወሰለም ጭራሽ እዚያው ደማቸውን እየጠረጉ ይቅር በላቸው እያሉ ይለምኑ ነበር። እና መቼ ነው የሚድኑልኝ እያሉ ተስፋ አድርገው ይጠብቋቸው ሁላ ነበር። እና ይሄን ይመስላል። ምን ለማለት ነው ከዚህ ሁሉ ለነገር የፈለኩት ወንድሜ፣ ነቢ ሰለላሁ ዐለይሂ ወሰለም ያበደሯቸውን ሰዎች 100 ቁና ያበደሯቸው ከሆነ መጀመሪያ ከዚያ በላይ ስምምነት የለውም። ግን ከዚያ በኋላ ነቢ ሰለላሁ ዐለይሂ ወሰለም ይጨምሩላቸውና ይሰጧቸው ነበር። ይሄ ወለድ አይባልም። ወለድ የሚሆነው መቼ ነበር? መጀመሪያ ስትበዳደር ጊዜ ስምምነት ካደረጋችሁ 100 ቁና በድሮህ ነገር ግን 110 ቁና አድርገህ ትመልሳለህ የሚል ስምምነት ኢትፋቅ ቢኖረው መካከላቸው ወለድ ይሆናል። አንደኛው ይሄ ነው። ሌላኛው ወለድ ሊሆን የሚችለው በተመሳሳይ ነገር ሲሆን ነው። ተምር በተምር፣ ብር በብር፣ ወርቅ በወርቅ በተመሳሳይ ነገራቶች 100 ብር አበድሬህ 110 ብር አድርገህ ትመልሳለህ ከሆነ ይሄ ወለድ ነው። በእቃ እስከሆነ በሚለው በዑለሞች መካከል ሁለት ሀሳብ አለ። ሼክ ኢብን ዑሰይሚን ይህ ወለድ እንዳልሆነ ተናግረዋል። ለምሳሌ ባንክ ቤቱ የሆነ መኪና መጣና ቀረበ። ይህን መኪና አሁን ለገዛኝ ሰው 1 ሚሊዮን እሸጣለሁኝ አለ። ከአንድ ዓመት በኋላ ከሆነ ግን 1,100,000 እሸጥለታለሁኝ አለ። ይሄ በይዕ ወሽራ ይባላል። ወለድ እዚህ ውስጥ አይገባም። ይሄ መግዛትና መሸጥ ነው። ተስማምቶ ሰውየው መጥቶ አይ እኔ አሁን ሳይሆን ከዓመት በኋላ ያለውን ነው የምፈልገው፣ መቶ ማነው 1,100,000 እገዛለሁኝ አለ። ተስማምቶ ወሰደ። ይህ ሰውዬ በዚህ ወለድ አይባልበትም። ወለድ የሚሆነው መቼ ነው? ነገር ግን ከተስማማንበት ጊዜ ካለፈ ብሩ እየወለደ እየጨመረ ይሄዳል የሚል ስምምነት ካላቸው የዛኔ ወለድ ይሆናል። ይህን ይመስላል ወንድም። እሺ፣ እና የእናንተ እንዳልከው ከሆነ ይህ በእቃ ከሆነ 100 ፍየሎችን አምጥቶ ሰጣችሁና የሆነ አካል ከዛ በኋላ ይሄንን በዚህ ይሄን ያክል ገንዘብ ታመጣላችሁ ከጊዜ በኋላ ብሎ ሰጣችሁ፣ ተስማማችሁ፣ ወለድ አይሆነውም። እሺ፣ አይ ጥያቄ ያለ ይቀጥል። تسمعون كلامي ولا ጨረታ ጨረታ تسمعون كلامي ولا የገባ ሰው አለ? እሺ አስወጧቸው። نزلوهم تحت بسرعة። أتسمعون كلامي؟
ሰላሙ አለይኩም።
وعليكم السلام ورحمة الله
ሰላም ነው ኡስታዝ?
አለን አልሐምዱሊላህ።
ጥያቄ ነበረኝ።
እሺ። እንዴ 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 እንዴ። እሺ።
ስለ ፎቶ ብዙ ጊዜ ፎቶ አንድ ሐራም ነው የሚል አለ፣ ሐላልም ነው የሚል አለ እና እንዴት ይታያል?
እሺ፣ ሱራን አስመልክቶ 17 ሐዲሶች መጥተዋል። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሯቸው በዚያ ላይ በዑለሞች መካከል ስምምነት ያለባቸው ጉዳዮች አሉ፣ ኺላፍ ያለባቸው ጉዳዮች አሉ። ስምምነት ካለባቸው እንጀምርና ኺላፍ ወዳለበት እንሄዳለን። ስምምነት ያለባቸው ያ ማለት ሐራም መሆናቸው አንድ በዑለሞች መካከል እንኳ ኺላፍ የሌለው ማለት ነው። እሱም ምንድን ነው ከተባለ ሐውልት ከእንጨትም ሊሆን ይችላል፣ ከድንጋይም ሊሆን ይችላል፣ ከማንኛውም ነገር ሊሆን ይችላል። ዘዋቱል አርዋህ የሩህ ባለቤት የሆኑ ሰውና እንስሳት አዕዋፋቶችን ምናምን መቅረጽ አይቻልም። ሐዲሱም እነዚያን መሰረት በማድረግ ነው የመጣው። ምክንያቱም ሐዲሱ ዓላማው ምንድን ነው? ሰዎች ቀስ በቀስ ወደ ባዕድ አምልኮ እንዳይመለሱ ከሚል አንጻር ነው። ያ ደግሞ የመጀመሪያዎቹ የኑሕ ዓለይሂ ሰላም ዘመን ህዝቦች ሐውልት ነበር የሰሩት። ገብቷችኋል? تمثال የሚባለው ነገር አንደኛ እሱ ነው። ሁለተኛ ምንድን ነው? ኢብራሂም ዓለይሂ ሰላም ما هذه التماثيل التي أنتم لها عاكفون ይሏቸው ነበር። አንደኛ እሱ ነው። በእሱ ላይ ምንም ኺላፍ የለም፣ ሁላቸውም ሐራም ነው ብለዋል። ሁለተኛው ረስም ነው፣ ስዕል መሳል ذوات الأرواح አይሆንም። ከእስክርቢቶ ሊሆን ይችላል፣ ከእርሳስ ሊሆን ይችላል፣ ከ marker ሊሆን ይችላል፣ ከማንኛውም ነገር በቀለም ሊሆን ይችላል። የሩህ ባለቤት የሆኑ አሁንም ሰውም እንስሳት አዕዋፋቶችን መሳል አይፈቀድም። እሱ ነው። ሶስተኛው ምንድን ነው? በካሜራ ወይንም በቴሌቪዥን ምናምን እንደዚህ የሚባለው ነገር ነው። በእሱ ላይ በዑለሞች መካከል ኺላፍ እንዳለው የጊዜያችን ታላቅ ዓሊም አላህ ይዘንላቸው ሼክ ዘይድ አልመድኸሊ ተጠይቀው በዑለሞች መካከል ኺላፍ እንዳለው ገልጸዋል። ግማሽ ዑለሞች ከዚያው ከተከለከለው ይጠቃለላል ለአስፈላጊ ነገር ካልሆነ በስተቀር ብለው ተናግረዋል። ሌሎች ደግሞ አይ ከዚያ አይሆንም ብለው የተናገሩ አለ። ይህን ይመስላል። ወላሁ አዕለም። እሺ ሶላ መጣ።
መጦኝ ያው Bible ባላገኝም ያው አንተ ጋር አለ።
አዎ አለ።
እሺ ዕብራውያን ምዕራፍ 1ን ክፈትልኝ እስኪ።
ዕብራውያን ምዕራፍ 1 ላይ የመጨረሻ ነብይ ነኝ ብሏል ኢየሱስ ክርስቶስ።
አይ ክፈተው፣ ቆይ እናነበዋለን። ከአንድ ምዕራፍ
እናነበዋለን ሳይሆን የተጠየቀውን ማስረጃ እንድትሰጠን ነው ተነጋግረን ከዛ
እኮ እንድሰጥህ እኮ እንድሰጥህ ነው። ምዕራፍ 1 ቁጥሩ 1ን እና 2ን ብቻ ታነባለህ። እዛ ጋር መልሱን ታገኘዋለህ።
የመጨረሻ ነብይ ነኝ ያለበት ቆይ ኢየሱስ ክርስቶስ እኔ የመጨረሻ ነብይ ነኝ ብሏል ብና ያልከን ኢየሱስ ክርስቶስ እዚያ ላይ እኔ የመጨረሻ ነብይ ነኝ ብሏል። እንሄዳለን። ችግር
በአዲስ ኪዳን በብሉይ ኪዳን የመጨረሻው ነቢይ ዮሐንስ ይባላል። የመጨረሻው ነቢይ ማለት ነው።
ዮሐንስ የመጨረሻው ነብይ ነው የሚል አለ።
አዎ እሱ የመጨረሻው ነቢይ ነው። ከዛ በኋላ ግን ራሱ ዮሐንስ ደግሞ ስለ ኢየሱስ ክርስቶስ
እንደሱ የሚለው የቱ ጋ ነው? እንደሱ የሚለው የቱ ጋ ነው?
ምን የሚለው?
አጀም እንዴት ነው? ማን ነው ዮሐንስ የመጨረሻ ነብይ ነው ብሎ የተናገረበት ቦታ ነው
ነበረ ምን ነበር ያየሁት?
እንደዛ የለም። በቃ ወደ ኢየሱስ እንሄድ። አሁን ሁለቱ ራሱ የሚጋጭብህ ይሆናል። ምክንያቱም ቅድም ኢየሱስ የመጨረሻ ነብይ ነኝ ብሏል አለ።
ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ይናገራል።
እንደገና ዮሐንስ የመጨረሻ
እሱ ራሱ ቀጥታ ግን ቃሉን በቃሉ አንተ እንደምትለው አይናገርም። ግን እንደዛ
እንደምለው ሳይሆን አንተ ቆይ ቆይ ልክ ማስረጃ ስትጠየቁ ጊዜ አንተ እንደምትፈልገው የለም አትበሉ። እኔን መጠይቀው እናንተ የተናገራችሁትን ነው። አንተ እንዳልከው አለ መጽሐፍ ቅዱስ ላይ። ምክንያቱም አንተ ያልከው ኢየሱስ እኔ የመጨረሻ ነብይ ነኝ ብሏል ነው ያልከው። እንደሱ የሚል አለ?
እንደዛ የሚል የለም። ግን ኢየሱስ የመጨረሻ ነቢይ ስለመሆኑ የሚያስረግጥ ምዕራፍ አለ። ግን
በጣም ጥሩ። ስለዚህ ኢየሱስ ነብይ ነው ብለህ ታምናለህ?
አዎ።
ማሻአላህ። ማን ነው ነብይ አድርጎ የላከው ኢየሱስ ክርስቶስን?
ከነቢያቶች ሁሉ የሚበልጥ ይላል መጽሐፍ ቅዱስ ማለት ነው። እሱ
ይብለጥ ችግር የለውም። መብለጡ ሳይሆን ነብይ መሆኑን ካወቅህ አንተ ነብይ አድርጎ የላከው ማን ነው ነው?
አላህ እግዚአብሔር።
አላሁ አክበር። ሙስሊም ነህ? ሙስሊም ነህ እንዴ?
አይደለም፣ አንተ እንድታምን ነው እያልኩ ያሉት። አላህ ያልኩት ያው ዞሮ ዞሮ እግዚአብሔር ነው።
እሺ፣ ለማንኛውም እሺ እንለፈው። እሺ ኢየሱስ ነብይ ነው ካልክ ነብይ ነው አይደል? ኢየሱስ ክርስቶስ ነብይ አድርጎ የላከው እግዚአብሔር ነው አለ። ስለዚህ ኢየሱስና እግዚአብሔር የተለያዩ ናቸው ማለት ነው ነው አይደለ?
እዚህ ጋር ላስረግጥልህ የሚፈልገው ነገር ምን አለ መሰለ፣ ኢየሱስ ወደዚች ምድር ሲመጣ ፍጹም ሰው ፍጹም አምላክ ነበር። የሆነ ሰዓት ፍጹም ሲሆን አካል አለው።
ጋር ነው ደስ የሚለው።
አካል የለበሰ ማንነት ሲኖረው እንደ ሰው ይታያል። እንደ ሰው በሚታይበት ጊዜ ሶስት ባህሪያትን ተላብሷል። አንድም የንጉስ ባህሪነትን ተላብሷል። በምድር ላይ በነበረበት ጊዜ የንጉስን የካህንን እና የነቢያትን ባህሪ ተላብሷል፣ ስጋ ስለለበሰ። ያን ጊዜ ምንድነው የአንድ ነቢይ ነቢይ ነው ከተባለ ከማን ጋር communicate ያደርጋል? ከፈጣሪ ጋር communicate ያደርጋል አይደል እንዴ? በመጽሐፍ ቅዱስ
ጥያቄው ነብይ ነው ካልክ ነብይ አድርጎ የላከው ማን ነው? አምላኩ ነው ወይንስ አይደለም?
አምላክ
አምላኩ ነው።
አምላክ እግዚአብሔር አብ።
ስለዚህ ለኢየሱስ ክርስቶስ አምላክ አለው ማለት ነው አይደለ? ለአምላካችሁ
እዚህ ጋር ምን አለ መሰለህ፣ ላረዳድ ይህንን ቃል ለማስረዳት ብዙ እውቀቱ ባይኖረኝም እንድነግርህ የምፈልገው ነገር ምን አለ፣ እኛ ጋር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚባሉ ነገሮች አሉ።
እግዚአብሔር ወልድ የሚል አለ መጽሐፍ ቅዱስ ላይ? እግዚአብሔር አብ የሚል አለ። ትክክል ነህ። እግዚአብሔር አብ እንዳለ ሁሉ መጽሐፍ ቅዱስ ላይ እግዚአብሔር ወልድ የሚል አለ?
አላው ማርቆስ ምዕራፍ 16 ቁጥር 16ን ሄደህ ማንበብ ትችላለህ።
እሺ ላንብበው። ማርቆስ 16 16 ላይ እግዚአብሔር ወልድ የሚል አለ እያለ ነው። ማርቆስ 16 16 ላይ
በአብ በወልድና በመንፈስ ቅዱስ ስም እያለ ይናገራል።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው የሚለው ማርቆስ 16 16።
15ን አንብቦ፣ ይቅርታ፣ 15ን አንብቦ፣ 15ን።
እንዲህም አላቸው፣ ወደ ዓለም ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ።
እሺ ቀጥል።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
Okay፣ 14 ላይ ነው ማለት ነው። 14ን አንብቦ።
በኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላላመናችሁ ስለማመናቸውና የልባቸውን ጥንካሬ ነቀፈ።
እንዴ፣ ምን መጽሐፍ ነው እያነበብክ ያለው? ማርቆስ ነው?
መጽሐፍ ቅዱስ።
ማቴዎስ ነው?
ማርቆስ ወንጌል ምዕራፍ 16 ከቁጥር 14 ጀምሮ።
እሺ፣ ማቴዎስ 28ን አንብብልኝ። እሺ።
ማቴዎስ 28 ላይ ወደ ዓለምም ሄዱ።
እሺ።
ማቴዎስ 16፣ ማቴዎስ ስንት ነው ያልከው? 28 ነው ቁጥር 16 አይደለ?
አዎ።
ማቴዎስ 28 16፣ 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ስለዚህ እግዚአብሔር ወልድ የሚል የለም መጽሐፍ ቅዱስ ላይ፣ ተሸውዳቸዋል።
ቆይ። አንዴ ጋስተኝ።
አይ እሺ፣ አብሽር፣ ተሸውዳቸዋል። እሺ ወደ ጥያቄ፣ ሌላ ጥያቄ ያለው ሲቀጥል። አይ።
ውሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
ምን ይላል?
ስለ ኒካህ ነው ውሱ።
በይ።
የማያውቅ ሰው ወልይ መሆን ይችላል?
ምን አልሽኝ?
ለምሳሌ ከሀገር ተወክሎ የማላውቀው ሰው ወኪል መሆን ይችላል?
የማያውቅ ሰው
ለምሳሌ ከሀገር ተወክሎ ወንድሜ ቢወክለው እዚህ ሀገር መሆን ይችላል?
አይቻልም። አይቻልም፣ አይቻልም። ሁሱ አንድ ጥያቄ አለኝ። በረመዳን የጀነት በር ይከፈታል፣ የጀሃነም በር ይዘጋል። ሙስሊሞች ጀነት ይገባሉ እና ክርስቲያኖች በየት ይገባሉ?
ቁጥር 19 ነው የቀደመው። ይቅርታ።
ቆይ እሺ፣ አዳምጥ ጊዜ
አንድ
አንድ mute አድርግ። እሺ፣ አንድ mute አድርግ። አይ እዚያ ቦታ ላይ እየተጠቀሰ ያለው ሐዲስ ላይ ስለ ጀነት መከፈትና ስለ ጀሃነም መዘጋት እንጂ ስለ ጀነት መግባትና ስለ ጀሃነም አለመግባት አይደለም ወንድማችን። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إذا جاء رمضان فتحت أبواب الجنان وغلقت أبواب النيران وصفدت الشياطين أو وسلسلت الشياطين። ረመዳን ሲመጣ የጀነት በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ ሰይጣናትም ይታሰራሉ አሉ እንጂ ጀነትና ጀሃነም ስለ መግባትና ስለ መውጣት የሚያወራ አይደለም። ያ ነው። እሺ ጥያቄ አለ፣ ይቀጥል።
የቀደሙ ምዕራፍ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 አንብብ። አሁን።
እሺ፣ እግዚአብሔር ወልድ የሚል አለ እዚያ ጋር?
አዎ፣ በአብ በወልድና በመንፈስ ቅዱስ ስም እያለ ነው የሚናገረው ራሱ።
እኮ እሱን እኮ ነው ያልኩህ። እዚያ ቦታ ላይ እግዚአብሔር ወልድ የሚል የለም።
ወልድ ማለት ምን ማለት ነው? እግዚአብሔር በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ነው የሚለው።
ልጅ።
ደግሞ ሶስቱም የሚነጣጠሉ አይደሉም፣ አንድ አምላክ ይላል።
አይልም። አንድ አምላክ የሚል የለም እዚያ ላይ። ላንብብልህ።
እዛ ቦታ አይልም። በእርግጥ
ሶላ
እዛ ቦታ ላይ እንደዛ የሚል የለም። ሌላ
የለም እዚህ ቦታ ላይ።
አዎ፣ እዛ ቦታ ላይ አይልም። እዛ ቦታ ላይ አይልም።
አንድ አምላክ የሚል የለም። አንድም አይደሉም። ሲጀመር መጽሐፍ ቅዱስ ነጣጥሎ ነው የሚናገረው ስለ ሶስቱም። አብ ሌላ ነው፣ ወልድ ሌላ ነው። አብ አንድ አምላክ ተብሎ የተገለጸው ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ለእኛስ ሁሉ ነገር ከእርሱ የሆነ አንድ አምላክ አብ አለን አለ። አየህ፣ አንድ አምላክ አብ ወልድ መንፈስ ቅዱስ አለን የሚል የለም መጽሐፍ ቅዱስ ላይ። አንድ አምላክ ተብሎ የተገለጸው መጽሐፍ ቅዱስ ላይ አብ እንጂ አብ ወልድ መንፈስ ቅዱስ አይደለም።
መጽሐፍ ምን ይላል መሰለህ? እሱ ጋር እኔና አብ አንድ ነን ይላል ኢየሱስ ክርስቶስ ራሱ በቃሉ ሲናገር።
እሺ። ይበላለጣሉ፣ ግን አንዱ ሌላውን ይበልጣል። ታውቃለህ። ስለዚህ አንድ ነን የሚለው ከዚህ አንጻር ሳይሆን በሆነ ዓላማ ነው። በዓላማ አንድ ናቸው። አዎ አንድ ናቸው። እኛ ከፈጣሪ ጋር በዓላማ አንድ እንሆናለን እኮ። ኢየሱስ ክርስቶስ እኔና አንተ አንድ እንደሆን ሁሉ እኛም ከእነርሱም አንድ የሆኑ ዘንድ እያለ ይናገራል። ሐዋርያቶች ግን ስንት ናቸው? 12 ናቸው። ከአምላክ ጋር ግን አንድ ተብለው ቢገለጹ በዓላማ አንድ ስለመሆናቸው ነው። ክርስቶስም እንዲሁ አንድ ነን ሲል ጊዜ ከአምላክ ጋር በዓላማ እንጂ በአምልኮ ወይም ማን ነው በመለኮት ምናምን የሚል ቃል አልተናገረም። እንዳውም እንደሚበላለጡ እዛው ላይ ወረድ ብሎ አብ ከእኔ ይበልጣል ይላል ቃል በቃል።
እሺ ቀጥል።
ጨረስኩ። አብ ከእኔ ይበልጣል አለ ኢየሱስ። ይበላለጣሉ፣ እኩል አይደለም።
እዚህ ጋር ምን አለ? ቅድምም እኮ ነግሬያለሁ። እግዚአብሔር ኢየሱስ ክርስቶስን ወደ ምድር በሚልክበት ጊዜ ሁለት ነገር ሆኖ ነው የመጣው። ፍጹም ሰው፣ ፍጹም አምላክ። ፍጹም ሰው በሚሆንበት ጊዜ ስጋ የሚባል ነገር አለው።
ፍጹም ሰው የሚል የለማ መጽሐፍ ቅዱስ ላይ ኢየሱስ ፍጹም ሰው ነኝ አላለም። ሌላም አካል እንኳን ቢሆን ኢየሱስ ፍጹም ሰው ነው ብሎ የተናገረለት የለም።
ኧረ አለ። እሱን እንኳን
የለም ካለ አሳየን። የለም እንደሱ ነው። ፍጹም ሰው ፍጹም አምላክ ነው የሚል የለም።
እሺ ፍጹም በመሆኑ ነው ጥርጣሬ ወይስ በምንድን ነው?
ፍጹም ሰው ፍጹም አምላክ ነኝ ብሎ አልተናገረም ኢየሱስ። ወይንም አንድም ሐዋርያ ኢየሱስ ፍጹም ሰው ፍጹም አምላክ ነው ብሎ የተናገረ የለም።
Okay፣ አልተጻፈም ነው።
አዎ፣ የለም። ይሄ ቤተክርስቲያን አስተምሮ ነው።
ሉቃስ ወንጌል እኮ ምዕራፍ 2 ላይ እኮ ከድንግል ማርያም እንደሚወለድ ተናግሯል። የሚወለድ ሁሉ ደግሞ ሰው ነው አይደል?
አሁን ከድንግል ማርያም ላይ ይወለዳል ሳይሆን እኔ ፍጹም ሰው ፍጹም አምላክ ነኝ ብሏል ወይ? አምላክነት እንዲቀላል ነው። በቃ አምላክነት እንዲቀላል ነው።
ኢየሱስ በቃሉ ሲናገር ማለት ነው እኔ ከአብርሃም በፊት ነበርኩኝ ይላል። ምዕራፍ ዘፍጥረትን ምዕራፍ 1ን ብታነብ ከቁጥር 6 አካባቢ ላይ ቃሉ ራሱ ሲናገር ምን ይላል? የሰውን ልጅ በመልካችን በምሳሌያችን እንፍጠር ይል ነበር አይደል?
እሺ።
እዚህ ጋር እንፍጠር ሲል ኢየሱስ ክርስቶስ ያኔ አብሮት እንዳለ ነው የሚናገረው።
ምን ኧረ እንደሱ የሚል የለም መጽሐፉ ላይ እንደሱ የሚል የለም። እንደሱ ብላ የምታስተምራቸው ቤተክርስቲያን ነች እያልኳችሁ ነው። እንደሱ ብላ የምታስተምራቸው ቤተክርስቲያን ነች። ነገር ግን መጽሐፍ ቅዱስ ላይ የለም። ከየት ብላችሁ ለምን አትጠይቋቸውም? ያዟቸው እንጂ ቄሶቻችሁን ማስረጃ አምጡ በሏቸው። ወላሂ የላቸውም።
ምን የሚለውን ልጠይቅልሽ? ምን የሚለውን አሁን ለምሳሌ እንፍጠር የሚል ቃል የለም ልበል? ምን ልበልሽ?
አዎ፣ እንፍጠር የሚለው አብ ወልድ መንፈስ ቅዱስ ናቸው ወይንም ኢየሱስ እንዳለበት ሙሴ ያስተማረበት የቱ ጋ ነው በሏቸው። የመጽሐፉ ባለቤት ራሱ ሊያውቀው ይገባል።
ኢየሱስ ራሱ እኮ በቃሉ ተናግሯል።
ላ ኢየሱስ ክርስቶስ እኔ ፈጣሪ ነኝ ብሎ የተናገረበት ቦታ የለም። አንዲት ቦታ ላይ ደፍሮ ይህን ተናግሮ አያውቅም። እኔ አምላክ ነኝ አላለም። እንዳውም አምላክ አለኝ ብሎ ነው ያስተማረው። ማስረጃ ልስጥህ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ወደ አምላኬ ወደ አምላካችሁ አድርጋለሁ አለ። ኤፌሶን ምዕራፍ 1 ቁጥር 3፣ ኤፌሶን ምዕራፍ 1 ቁጥር 17 የኢየሱስ ክርስቶስ አምላክ ይባረክ ይላል ቃል በቃል። አምላክ እንዳለው ከተናገረ መጽሐፉ እኔ አምላክ አለኝ ካለ ኢየሱስ ክርስቶስ እርሱ አምላክ አይደለም፣ ፍቱት። የእርሱን አምላክ ፈልጉ እንጂ መጽደቅ ከፈለጋችሁ የእርሱን አምላክ ፈልጉ። እዚህ ነው ወደ አምላኬ ካለ ኸላስ አለቀ፣ ጉዳዩን ዘጋው። አምላክ እንደሌለው አምላክ አምላክ ሊኖረው አይችልምና ገብታችኋል አይደል? አምላክ አምላክ ሊኖረው አይችልም በፍጹም። እኔ አምላክ አለኝ ካለ ያ አካል አምላክ አይደለም፣ መፍታት አለባችሁ። እሱ ማንን ነው ታዲያ አምላክ ያለው ኢየሱስ ክርስቶስ ከተባለ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ወደ ሰማይ ቀጥ ብሎ ብቻህን አምላክ የሆንክ አንተ ነህ ብሎ አብን ይገልጸዋል። ራሱንስ ምን ብሎ ገለጸ ከተባለ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። አየህ፣ እርሱ መልእክተኛ እንደሆነ ተናገረ እንጂ እኔ አምላክ ነኝ ብሎ በፍጹም አያውቅም። እንዳውም አምላክ ያለኝ እያለ ነው የተናገረው። ለዚያ ለአንዱ አምላክ ይሰግድ ነበር፣ ይጸልይ ነበር። እንደማናችንም፣ ይቅርታ፣ እንደማናችንም አልኩኝ፣ ከኛ በላይ ጠንካራ ሆኖ ነው የሚጸልየው። በጣም ብርቱ ሆኖ እያለቀሰ እንባው የደም ነጠብጣብ እስኪመስል ድረስ በግንባሩ እየተደፋ በጉልበቱ እየተንበረከከ ይጸልይ ነበር ኢየሱስ ክርስቶስ። እኛ ዛሬ ስንጸልይ ላናለቅስ እንችላለን፣ ኢማናችን ደካማ ነው። እርሱ ግን ኢማኑ ጠንካራ ነበር። አምላኩን በጣም ይገዛል።
ለአምላኩ በጣም ይጸልያል። ይሄን ይመስላል።
እዚህ ጋር ምን አለ መሰለ፣ ቀደም ነግሬሃለሁ። እዛ ጋር መጽሐፋችን እንደሚናገረው ከሆነ ወደ ምድር ሲመጣ ሰው ሆኗል። ሰው ሆኖ ሲመጣ ስጋ ይገድበዋል። ስጋ ስለሚገድበው ይጸልያል። ፍጹም መንፈሱ እንዲያበረታው ማለት ነው። ምክንያቱም አሁን እኛ በክርስትና አስተምሮ ተምረን የመጣንበት መንገድ አለ። በብሉይ ኪዳን ዘመን እግዚአብሔር የሚመለክበት፣ የእግዚአብሔር ሕልውና የነበረበት ጊዜ ነበር። በአዲስ ኪዳን ሲመጣ ደግሞ ኢየሱስ ክርስቶስ ወደ ምድር ወርዶ እንደነበረ፣ በአሁን ዘመን ላይ ደግሞ የእግዚአብሔር መንፈስ ቅዱስ አብሮን እንዳለ እንደዛ ነው እየተማርን የመጣ ነው ማለት ነው። ይሄ የቤተ ክርስቲያን አስተምሮ ሆኖ ሳለ
እንደሱ ብላ ቤተክርስቲያን ታስተምራችኋለች። እሱን እኮ እናውቃለን። ግን መጽሐፍ ላይ ማስረጃ የለውም ነው። መጽሐፍ ላይ ኢየሱስ ክርስቶስ ለራሱ እንደ ማንኛውም ሰው አምላኩን የሚያመልክ እንደሆነ ነው የሚናገረው መጽሐፉ።
ለምን ይጸልያል ነው ጥያቄው።
ለምን ይጸልያል? ወደ ማን ይጸልያል ነው እንጂ ዋናው ነገር የሚጸልይለት የሚያመልከው አምላክ አለው እያልኩህ እኮ ነው። ለምን ብዬ አልጠየቅኩህም። የሚያመልከው አምላክ አለ፣ የሚሰግድለት አምላክ አለ፣ የሚለምነው አምላክ አለ። እንዲህ አድርግልኝ እባክህ እያለ እያለቀሰ ለዚያው ዕብራውያን ምዕራፍ 5 ቁጥር 7 ላይ ኢየሱስም በምድር ላይ በነበረበት ጊዜ ይላል፣ ሳያርግ በፊት በምድር ላይ በነበረበት ጊዜ ከሞት ሊያድነው ወደሚችል አለ ከብርቱ ጩኸትና ከእንባ ጋር ምልጃንና ልመናን አቀረበ፣ አምላኩንም ስለመፍራቱ ጸሎቱ ተሰማለት ይላል። አየህ አይደል? ክርስቶስ አምላኩን በጣም ያመልክ ነበር። ከብርቱ ጩኸትና ከእንባ ጋር አለ። ለዚያም እየጮኸ ነበር ሲጸልይ የነበረው ከእንባ ጋር እያለቀሰ ማለት ነው። አየህ አይደለ? እና ስለዚህ ልክ እንደዚያ እናንተም እርሱም አምላኩን እንደሚያመልክ እንደ ማንኛውም ሰው እንጂ መጽሐፉ የተናገረው በፍጹም የትኛውም ቦታ ላይ እኔ አምላካችሁ ነኝ አምልኩኝ ብሎ አያውቅም። ነገር ግን እርሱን አምላክ ነው አምልኩት ብላ ቤተክርስቲያን አስመለከቻቸው። ነገ የትንሣኤ ቀን ይጠይቁበታል። ነገ የትንሣኤ ቀን ይጠየቁበታል።
እሺ፣ እዚህ ጋር
በፈጣሪ ፋንታ ፍጥረታትን አስመለኩ። አይ
እዚህ ጋር ምን አለ መሰለ፣ አንድም ከአስተምሮም ሊሆን ይችላል። ያው ሁለተኛም ደግሞ ከመጽሐፍ ምንድነው የኛ ይዘን ያደግንበት መንገድ የመጀመሪያው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ያው ከፊት ለፊት እግዚአብሔር እግዚአብሔር የምትለው ላታስማመን ትችላለች። አብ፣ ወልድ፣ መንፈስ ቅዱስ አለ። ወደ ዓለም ሁሉ ሂዱ ቃል በቃል የተናገረው ምን አለ? እኔን አብን አሳየንና ይበቃናል አሉ ደቀ መዛሙርቶች አይደል? አብን አሳየንና ይበቃናል ሲሉ እኔን ያየ አብን አይቷል፣ እኔና አብ አንድ ነን አለ።
እሺ፣ ስለዚህ ኢየሱስ አብ ነው።
እየተረዳኝ ነው?
አዎ በደንብ ተረዳሁ። ጥቅሱን አውቀዋለሁ። ኢየሱስ አብ ነው ብለህ ታምናለህ?
ኢየሱስ አብ ነው እያልኩ አይደለም። አብ ራሱን የቻለ አንድ አብ ነው። ወልድ ራሱን የቻለ አንድ ወልድ ነው። መንፈስ ቅዱስ ራሱን የቻለ ወልድ ነው።
አሳየን ያሉት እኮ አሳየን ያሉት። ስለዚህ እኔን ያየ አብን አየ ሲል ጊዜ ስለማየት ነው። እኔን ካያቸው አብን አያቸው እያላቸው ነው። ስለዚህ ኢየሱስ አብ ነው አይደለም ወይንስ ሌላ ነው አብ?
ለመግባባት ያክል አብ ሌላ ነው።
አላሁ አክበር ጎበዝ፣ እሱ ነው ያልኩት። ስለዚህ አንድ
በአዲስ በብሉይ ኪዳን ሙሴ ምንድን ነው ያለው? ፊትህን አሳየኝና ይበቃኛል አለ ሙሴ። ከዛም ኢየሱስ እግዚአብሔር ምንድን ነው ያለው? ማንም የኔን ፊት ተመልክቶ በሕይወት መኖር አይችልም ብሎ ጀርባውን አሳየው ነው የሚለው መጽሐፍ ቅዱስ ላይ ማለት ነው።
እሺ።
ያ ማለት ምን ለማለት ነው? እግዚአብሔርን አይቶ ሰው ልጅ በሕይወት መኖር የማይችል ከሆነ ምን ማድረግ አለበት? የእሱን ተምሳያ ኢየሱስ ክርስቶስን ነው ወደ ምድር የላከው። በምን? በሰው አምሳል ማለት ነው። ምክንያቱም
የቱ ጋ ነው እንደሱ የሚለው? የእርሱን አምሳያ ነው ወደ ምድር የላከው የሚለው ኢየሱስ?
እሺ ባጭሩ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል ዘፍጥረት ምዕራፍ 26 ላይ፣ ምዕራፍ 1 ቁጥር 26 ላይ።
አዎ ይላል።
በመልካችን እንደ ምሳሌያችን ካለ አንተ የማንም ምሳሌ ትመስላለህ፣ የማንም መልክ ትመስላለህ?
አዎ እኛ የእግዚአብሔር መልክና ምሳሌ ነን። ኢየሱስ ብቻ ሳይሆን አንተም እኔም እሷም ሁላ፣ ይቅርታ እሷም ባልኩኝ ሴት የእግዚአብሔር ምሳሌ አይደለችም። ወንድ ልጅ ማስረጃ ልስጥህ። ሁሉም ወንድ ሰው ኢየሱስም ወንድ ልጅ ስለሆነ የእግዚአብሔር ምሳሌ ተባለ። ሌላ ነገር የለውም።
ለምን ሴቶችን አልክ?
ይላል መጽሐፍ ቅዱሱ።
ወንድ ልጅ የእግዚአብሔር ክብርና ምሳሌ ነው። ሴት ግን እንደዛ ተብላ አልተገለጸችም። ወንድ ልጅ ነው የሚለው። ሴት ወንድ ናት አይደለችም? አይደለችም። ስለዚህ ወንድ ልጅ ነው የእግዚአብሔር ክብር። ላሳየህ መጽሐፍ ቅዱስ ላይ።
አሳየኝ እስኪ።
አዎ ላሳየህ። እሺ አንዴ mute አድርጊ። ማነው ሌላ ሰው ከሆነ እሱ ከሆነ ችግር የለውም። እሺ። እሺ ማነህ? ረመዳን ይመችሃል? አይመችህማ?
አዎ እሱ አሁን ሰላት ልገባ ነው። 10 ደርሷል እኛ ጋር።
መርሐባ መርሐባ። እሺ። አንዴ mute አድርጉ ልጆች ላውጣልህ። እሺ አንዴ ላውጣልህ። መልክና ምሳሌ። አንዴ ላውጣላችሁ። الرجل አንደኛ ቆሮንቶስ 11:7፣ አንደኛ ቆሮንቶስ 11:7 ላይ ምን ይላል መሰለህ? ወንድ የእግዚአብሔር ምሳሌና ክብር ነው ይላል። ያው ሴት ልጅን አይደለም። አየህ፣ ሴት የእግዚአብሔር ምሳሌ አይደለችም፣ ነውር ነው። ስለዚህ ያው ኢየሱስ ክርስቶስም ወንድ ስለሆነ የእግዚአብሔር ምሳሌ ተብሏል፣ የእግዚአብሔር መልክ ተብሏል። ወንድ ልጅ ስለሆነ ማለት ነው። ያው ወንድ የእግዚአብሔር ምሳሌና ክብር ስለሆነ ይላል። ሶላ አገኘህ? ሶላ ወጣ።
ወይ እየሰማሁ ነው።
አዎ ያው ወንድ ልጅ የእግዚአብሔር ክብርና ምሳሌ ነው። እሺ ያ ነው። አይ።
አንብብልኝ እኮ አላየሁኝም screen ኡን። የሆነ እንደ አጋጣሚ ነው እንትን ያልኩት።
እሺ ልጆች ይቆራረጣል እንዴ? አይሰማቸውም እንዴ? ከኔ ካልተሰማቸው ትነግረኛለህ። እሺ ያው እና እዚህ ጋር ቁጥር 7 ላይ ይታያል።
Okay፣ ወንድ የእግዚአብሔር ምሳሌ ነው ስለሆነ መጎናጸፍ አይገባውም። ይሄ እኮ ስለ መጎናጸፍ ስለ መከናነብ ነው እያወራ ያለው እና ሲቀጥል ደግሞ
አሁን ስለመጎናጸፉ ስለመከናነቡ ሳይሆን የእግዚአብሔር ክብር የተባለው፣ ቆይ አንዴ፣ የእግዚአብሔር ክብር የተባለው መጽሐፍ ቅዱስ ላይ ወንድ ልጅ ነው፣ ሴት አይደለች።
እሺ ይሁን እና እሱ እዚህ ጋር ምን አለ መሰለህ፣ አንደኛ በአዲስ ኪዳን ላይ የተጻፉት አብዛኛው የመልእክት ክፍሎች እንደየአካባቢውና እንደየሰዎቹ ይለያል። ለምሳሌ ቆሮንቶስ ላይ የነበሩ ሰዎች specially ሴቶቹ በጣም አስቸጋሪ ነበሩ። እንደውም አንደኛ ቆሮንቶስ ምዕራፍ 5 ላይ ራሱ ምን ይላል? ሴቶች በጉባኤ መካከል ዝም ይበሉ ይላል። እስከዚህ ድረስ አስቸጋሪዎች ነበሩ። ምክንያቱም እንደዚህ አይነት መልእክቶች ሲጽፍ ይሄ መልእክት ነው። ሐዋርያው ጳውሎስ ለቆሮንቶስ ሰዎች የጻፈው መልእክት ነው።
ከየት ነው የጻፈው? እግዚአብሔር ነግሮት ነው የጻፈው ጳውሎስ ወይንስ ከራሱ ነው የጻፈው?
እስር ቤት ሆኖ
እግዚአብሔር ከራሱ ነው የጻፈው።
እስር ቤት
ማን አንድ ጳውሎስ በራሱ ነው የጻፈው። ስለዚህ እግዚአብሔር ነግሮት አይደለም? የእግዚአብሔር መንፈስ ገልጦለት አይደለም?
እሱ ገልጦለት ነው።
በጣም ጥሩ። ስለዚህ የእግዚአብሔር ንግግር ነው ማለት ነው። ይሄ ሴት ልጅ የእግዚአብሔር ክብር ሳትሆን ወንድ ልጅ ነው የእግዚአብሔር ክብር። ይሄን ያለው ማነው? እግዚአብሔር ነው ማለት ነው።
ልክ ነህ። ያው የእግዚአብሔር መልእክት ነው።
ለምንድን ነው ሴቶችን ይሄን ያክል ዝቅ ያደረጋቸው? ሴት ልጅ የእግዚአብሔር ክብር እና ምሳሌ ያልሆነችበት ምክንያት ለምንድን ነው? ምን አድርጋ ነው እንደ ክርስትና እንደዚህ የአምላክ ክብር ያልተሰጣት? ወንድ ልጅ ግን የእግዚአብሔር ክብርና ምሳሌ ነው ተብሎ ተለይቶ ወንድ ተብሎ ተገለጸ። ሴት የእግዚአብሔር ክብርና ምሳሌ ናት ግን የሚል የለም። ليش ይህን ያክል ሴት ልጅን መናቅ ለምን? ሰው አይደለች እንዴ እሷ?
ረዳት ናት።
ረዳት ናት።
ስትፈጠር ራሱ ሰውማ ሰው ነች፣ ግን ለረዳትነት ነው የተፈጠረችው እንድትረዳው። አዳምን ሲፈጠር አይተህ ከሆነ እግዚአብሔር በእጁ ከጭቃ አብክቶ ነው የሰራው።
እሷንስ?
ሔዋንን ግን እንደዛ አይደለም የተሰራችው፣ ከጎኑ ነው ወስዶት እንትን ያደርገው የፈጠራት። ሲፈጥራት ራሱ ለፈጠረው ለአዳም ረዳትና አጋዥ እንድትሆነው ነው የፈጠራት። የተፈጠረችበት ዓላማ ምንድን ነው? የተፈጠረችበትን ዓላማ ነው።
ስለዚህ የአምላክ ክብር አይደለችም ማለት ነው እሷ።
እንግዲህ መጽሐፉ የሚለው እንደዛ ነው።
አላህ አልሙስተዓን። እሺ፣ ኃጢአትን ያደረገው ማን ነው? መጀመሪያ ኃጢአትን ያደረገው ሴት ነች ወይንስ ወንድ ነው ወይንስ ሁለቱም ናቸው? የተሳሳተው መጀመሪያ ማን ነው?
የት?
እንደ ክርስትና የኃጢአት፣ አዎ፣ እንደ ክርስትና የኃጢአት መጀመሪያና መሰረት ማን ነው? ሴት ልጅ ነች አይደለ?
እሺ።
እናት አይደለ? እየጠየቅኩ ነው።
ያበላችው እሷ ነች። አዎ። ከዛ በኋላ ነው ለአደም የሰጠችው።
እስልምና ግን እንደዛ አይልም። እስልምና ላይ ግን ስትመጣ ጊዜ ፈአከላ ነው የሚለው። ሁለቱም ኃጢአቱን ማን ነው? ሁለቱም የዛፏን ፍሬ በሉ ነው ያለው። ክርስትና ግን በሴቷ ላይ ነው የጫነው። ሴት ልጅ ዝሙት ከሰራች በእሳት ተቃጥላ ትገደል ለምን ይላል መጽሐፍ ቅዱስ? ወንድ ልጅ ዝሙት ከሰራ ግን ተቃጥሎ ይገደል አይልም። ليش? ለምንድን ነው ሴት ልጅ ላይ ይሄን ያክል ከነ ህይወቷ ልኩስ ትደረጋለች በእሳት ለምን?
ይህ የብሉይ አንድ ነገር እዚህ ጋር ምን አለ መሰለህ?
ሴቶችን የጨከነባቸው መጽሐፍ ቅዱስ?
በብሉይ ኪዳን ብዙ አሰራሮች አሉ። በአዲስ ኪዳን ደግሞ
አዛዡን ነው፣ የትእዛዙን ባለቤት ነው እየጠየቅኩኝ ያለሁት። የትእዛዙን ባለቤት ይሄን እየተናገረ ያለው የአዲስ ኪዳኑ አምላክና የብሉይ ኪዳኑ አምላክ የተለያዩ ናቸው ወይንስ አንድ አምላክ ነው?
የብሉይ ኪዳን አንድ አምላክ ነው። ብሉይ ኪዳን ላይ አብዛኞችን አይተህ ከሆነ መጽሐፎችን አይተህ ከሆነ
በጣም ጥሩ። ስለዚህ ራሱ ኢየሱስ ክርስቶስ አምላኬ ነው ብለህ ዛሬ የምታምነው ራሱ ነው ሴቶችን እዛ እንዲቃጠሉ ያዘዛቸው ማለት ነው አይደለ? ከእንደ ህይወታቸው።
እዛ ጋር ተመልክተህ ከሆነ እኮ ያችን ሴት ሊወግሯት ወደ እሱ ጋር አምጥተው ነበረ። እቺ ሴት ስታመነዝር ተገኝታለችና ትወገር ብሎ
እሱ ከጊዜ በኋላ የተጨመረ ነው፣ አሳይሃለሁኝ። እሱ ሳይሆን አሁን ጥያቄ ምን መሰለህ? ሴት ልጅ ብታመነዝር የካህን ልጅ አቃጥላችሁ ግደሏት ይላል። ወንድ ልጅ ግን ሲያመነዝር የካህን ልጅ አቃጥላችሁ ግደሉት አይልም። ሴት ልጅ ላይ ለምን የተለየ ህግጋት እንዲህ የጨከኑ ህግጋቶችን ያወጣባቸዋል እግዚአብሔር? ለምንድን ነው ሴቶች የሚጠላቸው?
ያ በብሉይ ኪዳን ጊዜ የነበረ ስርዓት ነው። Detail ግን ያን ያክል አላውቀውም። በእርግጥ
በፈጣሪ አሁን ስለ ስርዓቱ ሳይሆን ስለ ስርዓቱ አውጪ ነው እየጠየቅኩኝ ያለሁት። እግዚአብሔር በየትኛውም ጊዜ ሊሆን ይችላል ዓለምን ከፈጠረበት ጊዜ እንዳንተ እምነት ለአንዲት ደቂቃ ወይንም ለአንዲት ማይክሮ ሰከንድ ሊሆን ይችላል። በዚያን ጊዜ በእሳት ትቃጠል ሴት ልጅ የሚልን ህግ እንዴት ሊያወጣባቸው ቻለ ነው?
በእሳት ሳይሆን በድንጋይ ተወግራ ነው ትሙት የሚለው። በእሳት ይላል እንዴ?
በእሳት ላሳየህ፣ በእሳት ተቃጥላ ትገደል ይላል እግዚአብሔር።
በድንጋይ ነው።
ላሳየህ፣ ላውጣለህ መጽሐፍ ላይ ላሳየህ ና በእሳት የሚል የለም፣ ተቃጥላ ትገደል የለም። እሱን እንመለከታለን። አሁን
በድንጋይ ተወግራ እንድትገደል ነው የሚለው። በእሳት የሚለው እኔ ገና
እሱም አለ፣ ትክክል ነው። ሴት ልጅ አግብታ ድንግል ሁና ካልተገኘች ማታ ባሏ አውጥቶ በድንጋይ ይውገሯት የከተማው ሁሉ ሕዝብ ይላል መጽሐፍ ቅዱስ። አግብታ ሴት ልጅ አስቡት፣ ድንግል ካልሆነች ተወግራ ትገደላለች። ድንግል ካልሆነች ተወግራ ትገደላለች። እሱ ትክክል ነው። የሚገርማችሁ ግን ያ ባሏ ላይ ምንም አይነት እንዲህ አይነት ፍርድ የለበትም። ሴቷ ላይ ነው ተቀጥቅጣ የምትገደለው። አሁን ግን እሱ ያላወቀው ነገር ምንድን ነው? መጽሐፍ ቅዱስ ላይ የካህን ልጅ ካመነዘረች በእሳት ተቃጥላ ትገደል የሚል የለም ነው። ገብታችኋል አይደል? እኔ ግን ላሳየህ ነው። በእሳት ተቃጥላ ትገደላለች። ያውና ኦሪት ዘሌዋውያን ምዕራፍ ማነው ምዕራፍ 21 ቁጥር 9 የካህን ልጅ ራሷን በግልሙትና ብታረክስ ይታያቸዋል። የካህን ልጅ ራሷን በግልሙትና ብታረክስ፣ አዎ አባቷን ተረክሰዋለች። ስለዚህ በእሳት ምን ትደረግ ይላል ሶላ? በእሳት ትቃጠል። የጌታ ሰው አይዋ አሜን ነው። ለምን? ለዚያም ዝሙትን ስለሰራች እኮ እንዳይመስላችሁ፣ አባቷን አርክሰዋለችና ነው። ለአባቷ ክብር ለካህኑ ክብር ሲባል ነው። ስለዚህ ምን ትደረግ? በእሳት ተቃጥላ ትገደላል። እግዚአብሔር ልሽ ከነ ህይወቷ ልኩስ። እንዲህ አይነት ህግ በእስልምና አለ ወይ? በእሳት ተቃጥሎ መገደል? ላ። ነቢያችን ሰለላሁ ዐለይሂ ወሰለም لا يعذب بالنار إلا رب النار አሉ። አደራ ማንንም ቢሆን በእሳት እንዳትቀጡ፣ የእሳት ባለቤት የሆነው አምላክ ራሱ የትንሣኤ ቀን ካልሆነ በስተቀር ዛሬ በምድር ላይ ማንንም ማንን በእሳት እንዳይቀጣ አሉ። ኃጢአት ነው። በእሳት አይቃጠልም የሰው ልጅ ከነ ህይወቱ። አይደለም የሰው ልጅ እንደ እስልምና እንስሳት ነፍሳትን በእሳት ማቃጠል አይፈቀድም። ታውቃላችሁ፣ ይህ አይቻልም፣ አይፈቀድም። ነቢያችን ሰለላሁ ዐለይሂ ወሰለም ካለፉት ዘመናት መካከል በአንዱ ጊዜ ላይ የሆኑ ጉንዳኖች አስቸገሩትና በእሳት አቃጠላቸው አንዱ። ከዚህ አላህ ስብሐነሁ ወተዓላ ያንንም ተቆጣበት አለ። በእሳት ማቃጠል ነፍሳትን አይፈቀድም በኢስላም፣ አይደለም ሰው ልጅን ማለት ነው። እንደ ክርስትና ግን ሴት ልጅ ብታመነዝር በእሳት ተቃጥላ ትገደል ይላል። እሺ ይህን ይመስላል። ሌላው ነገር ሴት ልጅን ለምንድን ነው ለምሳሌ
መጽሐፍ ቅዱስ በሁለት ጎራ ተከፍሏል። ብሉይ ኪዳንና በአዲስ ኪዳን ተብሎ ማለት ነው። በብሉይ ኪዳን ጊዜ ሕግን ያወጡት የሰው ልጆች ናቸው። ተመካክረው በራሳቸው ሀሳብ ተስማምተው ሕግ አውጥተው፣ ለምሳሌ ሙሴ ከመምጣቱ በፊት የህሊና ሕግ ጊዜ ነበር። ወይ?
መጽሐፍ ቅዱስን ሰዎች ናቸው ተስማምተው ያወጡት ያን ህግ ነው ያልከኛ ወይስ ጆሮዬ ነው?
ሕግን ያወጡት በመጽሐፍ ተመካክረው ሰዎች ናቸው ያወጡት ሕግን።
አምላክ አይደለም?
አምላክ ያወጣው ሕግ አለ። አስርቱ ትእዛዛቶች ይባላሉ።
እሺ፣ ከዛ ውጭ ያሉትን ሰው ነው በራሳቸው ተመካክረው ተስማምተው ያወጧቸው አይደለ?
በራሳቸው እየጨመሩ እየጨመሩ ያመጡት ማለት ነው። አገናኝቶ አቀራርቦ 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 ያመጡት ሰዎች ናቸው።
የጌታ ሰው በጣም ጥሩ። እሱ ነው እያልን ያለ ነው። አላህ በቁርአን ላይ ምን አለ መሰላችሁ? فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا فويل لهم مما كتبت أيديهم وويل لهم مما يكسبون አለ። አሁን የተናገርከው ቃል በቃል በቁርአን ላይ ያለ የሚገርምህ አምላካችን አላህ ምን አለ? ወየውላቸው ለእነዚያ በራሳቸው መጽሐፍን በእጃቸው ጽፈው ይሄ ከአምላክ ዘንድ ነው ብለው ህዝቦቻቸውን ለሸወዱ ሰዎች ወየውላቸው፣ ለጻፈችው እጃቸውም ወየውላት እያለ አላህ ይናገራል። ሰዎች ናቸው የጻፉት፣ የሰው ህግና ስርዓት ነው። አምላክ አላህ ስብሐነሁ ወተዓላ ይሄን በቁርአን ላይ ተናገረ። ይሄ ልጅ አረጋገጠው ዛሬ ጎበዝ ልጅ ምን አለ አምላካችን አላህ? ሰዎች ናቸው ራሳቸው ጽፈውት መጽሐፍ ቅዱስ ላይ የሚገኙ ህግጋቶች አንዳንድ ሰዎች ከራሳቸው ናቸው የጻፏቸው አለ። ወየውላቸው ለእነዚያ ከራሳቸው ጽፈው ይሄ ከአምላክ ዘንድ ነው የመጣው ብለው ህዝባቸውን ለሸወዱ እያለ ይናገራል። ሶላ ቀጥል። አይ።
እና አሁን ያወራው ሀሳብ እኛ ጋር ማለት በዮሐንስ ራእይ ላይ በመጨረሻው ምዕራፍ 2 መጨረሻ አካባቢ ላይ ይህንን ቃል ይናገራል። ማንም ከፈጣሪ ውጪ ቃል መጨመርም መቀነስም እንደሌለበት፣ ከጨመረ መቅሰፍት እንደሚጨምርበት፣ ከቀነሰም ደግሞ እንደዚሁ ከሚጠብቀው ክብር እንደሚቀንስበት ይናገራል። እና ምን አለ በብሉይ ኪዳን
ነገር ግን ጳውሎስ ጨምሯል። ነገር ግን ጳውሎስ ጨምሯል አዲስ ኪዳን ላይ በፈጣሪ ቃል ላይ የሚጨምር የተረገመ ይሁን ይላል። ትክክል ነው ይሄ ልጅ። ነገር ግን ጳውሎስ ከተረገሙት መካከል ነው ማለት ነው። ምክንያቱም ከራሱ የሆነን ቃል ጨምሯልና ቃል በቃል ጳውሎስ ምን ይላል? ይሄን ግን እኔ ያልኩኝ እንጂ ጌታ አይደለም ያለው እያለ በቃል በቃል ይናገራል። በዚህ በመጽሐፍ ላይ የራሱን ሀሳብ ጨምሯል ጳውሎስ። እኔ ጌታ እንዳዘዘኝ አልናገርም፣ በሞኝነት ነው የምናገረው እያለ ቃል በቃል ይናገራል ጳውሎስ። እኔ ነኝ ይሄን የምናገረው ጌታ አይደለም እያለ ቃል በቃልም የተናገረበትን ከፈለጋቸው ያሳያቸዋለሁ። ጳውሎስ የራሱን ሀሳብ እንደሚጨምር ቃል በቃል ይናገራል። ስለዚህ ልጅ ምን አለ? በዚህ በመጽሐፍ ላይ የራሱን ሀሳብ የጨመረ ሰው የተረገመ ሰው ይሁን ይላል መጽሐፍ ቅዱስ አለ። ጳውሎስ ደግሞ እኔ የራሱን ሀሳብ እንደጨመረ ራሱ ተናግሯል። ስለዚህ ጳውሎስ ከተረገሙት መካከል ነው ማለት ነው አይደል? ሶላ?
መፍረድ አልችልም፣ ግን ቃል በቃል ሐዋርያ ጳውሎስም ተናግሯል። ሌሎችም እንደዚሁ የራሳቸውን ሀሳብ ከተዋሉ። ሲያካትቱ የኔ ሀሳብ ነው እያሉ ተናግረዋል።
በጣም ያሳዝናል። እሺ ትዝታ ጥያቄ አለሽ? ጥያቄ አለኝ እያልሽ ነበር። ትቀጥላለህ። ሶላ እንዲ ጊዜ እንስጣቸው።
ሰላም ሁሱ፣ እንዴት ነህ?
ሰላም አልሐምዱሊላህ።
እኔ ያው ሴቶች ያው ስለ በእስልምና ላይ ማለት ስለ ሴቶች እስልምና የሚለው ነገር የተወሰነ ነገር አውቃለሁ፣ ግን ብዙ እንደዚህ ቦታውን ምናምን እየጠቀስኩ ላላስረዳክ እችላለሁ።
ግን እንደዚሁ ያው አንተ ስለምታውቀው እኔ የምጠይቀን ጥያቄ እንደዚሁ ትመልስልኛለህ። ያው በደንብ አላውቅም ለማለት ነው።
አይ አብሽር፣ ሀሳቤን ብቻ ጠይቅንሽ።
እሺ። እና ሴቶች በቁርአን አስተምሮ ለምሳሌ ባላቸው ለግንኙነት ጠይቋቸው እሺ ካላለች መላኢካ ሲረግሟት ያድራሉ ይላል። ብዙ ነው በሴቶች ላይ ያለኝ ጥያቄ አንዱ ይሄ ነው። ለምን
ችግር የለም።
ወይ ደግሞ በተመሳሳይ አዎ፣ ወይ ደግሞ በተመሳሳይ ወንዱንስ መላኢካ ሲረግሙት ያድራሉ ወይ ደግሞ እዚህ ላይ ብቻ የሆነ።
እያንዳንዱን እናያቸው።
ሁለተኛው ደግሞ ሴት ልጅ የወር አበባ ላይ ከሆነች አትጸልይም፣ አትጾምም። ለምንድን ነው? ሌላው ደግሞ ባልና ሚስት ሆና ባሏ ዝሙት ካደረገባት የግድ በአይናቸው ያዩ አራት ምስክር ማምጣት አለባት ሴት።
አይ።
አንዱ ሶስተኛ ይሄ ነው። አራተኛ የወንድ ግማሽ ናት፣ ጎዶሎ ናት ይላል ቁርአኑ። ይሄስ እንዴት ነው? አራተኛው ጥያቄ ደግሞ
ጎዶሎ ናት የሚል የለም። እሺ ትዝታዬ፣ ትዝታ፣ ጎዶሎ ናት የሚል የለም።
የሴቶች ምዕራፍ ላይ አቤት።
እሺ ጎዶሎ ናት የሚል የለም።
ግማሽ ናት ነው።
ሴት ልጅ ሙሉ ነች
የወንድ ግማሽ ናት።
ጎዶሎ ናት የሚል የለም። ሴት ልጅ ሙሉ ናት የሚል ቃል በቃል አሳይሻለሁ። ሴት ልጅ እንደ ኢስላም ሙሉ ነች፣ ቃል በቃል አለ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ያ የሚናገርበትን እነግርሻለሁ።
ማለት አሁን ለምስክርነት አሁን በሆነ ጉዳይ
እሱ
Okay እሺ።
የሚናገርበትን እነግርሻለሁ፣ ሐዲሱ ምን እንደሚል አሁን ላሳይሽ።
እሺ አሁን okay እሺ፣ አሁን እዚህ ጋር ለምስክርነት እንኳን ቢፈለጉ ሴት ልጅ ለምሳሌ አንድ ምስክር ወንድ ካለ ሴት ደግሞ ሁለት ነው መሆን ያለበት። ምክንያቱም ጎዶሎ ናት።
በምን ምስክር ጊዜ
እኔ አላውቅም እንግዲህ አዎ ወይ
ነው ጎደሎ ናት የሚለውን እየነገርኩሽ ማስረጃ ውጭ ብለሽ ወላሂ ልታወጪ አትችይም። ማወቂያ ነው ዝም እያልኩሽ ያለሁት ትዝታዬ፣ ለመረዳት ስለፈለኩ ነው ስላልሽ እኮ የለም ያሉሽ ነገር ውሸት እንደሆነና ዲያቆኖችሽ ውሸታም እንደሆነ እያስረዳሁሽ ነው።
እኮ እኔም እኮ ለዛ ነው አልጠቅስም እኮ ብያለሁ።
ያው እኔ ማስረጃ ውጭ እያልኩሽ ነው። እኔ ግን ከዚያ ተቃራኒ የሆነውን ሙሉ ነች የሚል ቃል በቃል ልስጥሽ እያልኩሽ ነው። እንዳውም ይሄንን ሐዲስ ላይ ከእስልምና ያለውን ልመልስልሽና ወደ ሐዲሱ ማን ነው ወደዚያ አመጣልሻለሁ።
Okay እሺ፣ ይሄ ስህተት ነው ካልከኝ ለምሳሌ ቤተሰብ አሁን ለምሳሌ ቤተሰብ እንኳን ለወንድ ልጅ እና ለሴት ልጅ ሲያወርስ ምንድን ነው አሁን ለምሳሌ ለሴት ልጅ ከወንዱ እጥፍ ነው እንደዛ አይነት ነገር የሰማው መስሎኛል።
ነቢያችን ሰለላሁ ዐለይሂ ወሰለም
እና ይሄስ
እሱንም ልመልስልሽ በጣም ስለበዛ እሱንም እመልስልሻለሁ፣ ችግር የለውም። አሁን ስለ ሴት ልጅ ጎደሎና ሙሉነት ላውራሽ እና ወደ ቀጣዩ ሁላቸውንም እናያቸዋለን። እሺ comment ላይ ማንም ክፉ ሰው ክፉ ቃል እንዳይናገራት፣ እኔ እሷን አልናገርም። ለምን እንደሆነ ታውቃላችሁ? የሰጧትን ነው መታ እየጠየቀች ያለችው። እሷ ሳትሆን ጥፋተኛ ከላይ ሆነው ይሄንን ነገር የሚነግሯቸው ናቸው። ስለ እነዚህ አስቡበት እናንተ ምን ያክል እየዋሿቸውና እየቀጠፉባቸው እንደሆነ ማለት ነው። ምን ያክል እንደ ኳስ እንደሚጫወቱባቸው የሌለ ነገር ነው የሚነግሯቸው።
አይ ችግር የለውም መልሱን ብቻ
ጎደሎ ናት የሚል አለ ወይ ሐዲስ ላይ? አዳምጪ። ቆይ። ጎደሎ ናት የሚል አለ ወይ ቁርአን ሐዲስ ላይ? ላ የለም። ነቅስ ማለት እንደ አረበኛ ማነስ ይሆናል፣ መርሳት ይሆናል፣ መግደል ይሆናል። በእርግጥ ገብቷችኋል አይደለ? አረበኛ በጣም ሰፊ የሆነ ቋንቋ ነው። ነቅስ ማለት ማነስም ሊሆን ይችላል። ነቀሰ ማለት ነው ልጆች አነሰ ማለት ነው አይደለ? ሁለተኛ ነቅስ ማለት ጉድለትም ሊሆን ይችላል፣ ጎደለ ማለትም ሊሆን ይችላል። ችግር የለው። ሶስተኛ ምን ሊሆን ይችላል? መርሳት ሊሆን ይችላል። ገብቶሻል አይደለ? ታዲያ በቁርአን ላይ በምስክር ነቢያችን ሰለላሁ ዐለይሂ ወሰለም እየተናገሩ ያሉት የትኛውን ነው ከተባለ ስለ ጉድለት ወይንም ስለ መቀነስ ሳይሆን ስለ መርሳት ነው። ስለ መርሳት ነው። ለምን ከተባለ አሁን እናንተ ይሄ ያነሳሽው ሐዲሱ ላይ የሚለው ምን መሰለሽ? በምስክር ጊዜ ሲባል በሁሉም ምስክር ጊዜ አይደለም። የሚገርምሽ በሁሉም ምስክር ጊዜ ሴት ልጅ ከወንድ ልጅ ጋር እኩል ነች። ነገር ግን በአንድ ጊዜ ብቻ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ምንን አስመልክተው ነው ከተባለ ከሱረቱል በቀራ አየተ ደይን ላይ እዚያ ጋር አገናኝተው ነው። በገንዘብ ምስክር ጊዜ ለምሳሌ አንድ ሰው ለአንቺ ገንዘብን በሚያበድር ጊዜ የዛኔ ምስክርን ያድርግ ተብሏል። አላህ ስብሐነ ወተዓላ ወስተሽሂዱ ሸሂደይን ሚን ሪጃሊኩም አለ። ከወንዶቻችሁ ሁለት ምስክሮችን አስመስክሩ አለ። አየሽ፣ ወንድም ራሱ ሁለት ምስክር ይሆናል። በዚያን ጊዜ አንድ ብቻ አይደለም የሚያስፈልገው፣ ወንድም ሁለት ይሁን አለ አላህ ቃሉ ላይ ሲናገር። ከዚያ ጋር አገናኝተው ነው እየተናገረ ያሉት ነቢ ሰለላሁ ዐለይሂ ወሰለም። በሁሉም ምስክር ጊዜ በሌላው እኩል ነች፣ እኩል ነው የምትመሰክረው፣ ወንድም ሴትም እኩል ነው። ነገር ግን በዚህ ጊዜ ብቻ ነው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት። ስለዚህ ሴት ልጅ በምስክር ጊዜ ብሎ በጥቅሉ አይነገርላትም። ነገር ግን በአንዲት ጉዳይ ላይ ብቻ ነው፣ እርሱም ገንዘብ በሚበዳደሩ ጊዜ ነው።
እኔ ለአንቺ ገንዘብ ማበደር ከፈለግኩኝ የዛኔ ምስክርን አድርጉ ብሏል አላህ ስብሐነ ወተዓላ። ቆይ አንዴ mute አድርጌ ልጨርስ፣ ሀሳቤን እስኪጨርስ ድረስ mute አድርጌ። አላህ አየተ ደይን ላይ ሲናገር يا أيها الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه وليكتب بينكم كاتب بالعدل ولا يأب كاتب أن يكتب كما علمه الله فليكتب وليملل الذي عليه الحق وليتق الله ربه ولا يبخس منه شيئا فإن كان الذي عليه الحق سفيها أو ضعيفا أو لا يستطيع أن يمل هو فليملل وليه بالعدل ካለ በኋላ واستشهدوا شهيدين من رجالكم አለ። እናንተ ያመናችሁ ሰዎች ሆይ ብድርን በምትበዳደሩ ጊዜ ያንን ጊዜ ገደቡን ጻፉት አለ። በዚህ ጊዜ ልትመልስለት የሚለውን እንዲጻፍ አዘዘ። ከዚያ በኋላ ይህን ህግ እያስቀመጠ እያለ ከወንዶቻችሁም ሁለት ምስክሮችን አድርጎ አለ። ከዚያስ واستشهدوا شهيدين من رجالكم ካለ በኋላ فإن لم يكونا رجلين ሁለት ሰዎች ሁለት ወንዶች ካልሆኑ ግን فرجل وامرأتان አንድ ወንድና አንዲት ሴት አለ። Okay፣ ለሱስ በቂ ለምን አልሆነም? እኮ ልነግርሽ ነው። ትዝታ አዳምጪ። ጎደሎ ነች ስለተባለ አይደለም። ያንን ስህተት እንደሆነ ልነግርሽ ነው። ምክንያቱን እዚያው ላይ ሊናገር ነው። አሁን አንቺም ትዝታ የጠየቅሽው ጥሩ ጥያቄ ነው። ለምንድን ነው ብላ ጠየቀች። በጣም ጥሩ። እዛው ለምን እንደሆነ አላህ ተናገረ። ገብታችኋል? ከፍቼ ያሳያቸዋለን። ምን አለ አላህ ስብሐነሁ ወተዓላ? واستشهدوا شهيدين من رجالكم አለ። ከወንዶቻችሁ ሁለት ምስክሮችን አስመስክሩ። فإن لم يكونا رجلين ሁለት ሰዎች ካልሆኑ ግን فرجل አንድ ወንድና وامرأتان ሁለት ሴቶች። ለምን የሚለውንም አላህ እዛው ጠቀሰ። ጎደሎ ስለሆነች ነው ብሏል ወይ? لا አይደለም፣ ውሸት ነው። ዛሬ ይሄን ውሸት ታያላችሁ። አውጥቼ አሳያቸዋለሁ። ምን አለ አላህ ስብሐነሁ ወተዓላ? أن تضل إحداهما فتذكر إحداهما الأخرى አለ። አንዷ ብትረሳ ሌላኛዋ እንድታስታውሳት። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ناقصة عقل ሲሉ ጊዜ ነቢ ሰለላሁ ዐለይሂ ወሰለም የአእምሮ ጎደሎ ስለሆነች እያሉ ሳይሆን እርሷ ያንን አላህ ሲናገር ምክንያቱን አንዷ ብትረሳ እንኳ ሌላኛዋ እንድታስታውሳት አለ። ገብቷችኋል? አንዷ ብትረሳ ሌላኛዋ እንድታስታውሳት መርሳት እንጂ ጉድለት አይደለም ማለት ነው። አሁን ቃል በቃል ይሄን እንደሆነ መርሳትን እንደሆነ ላሳይሽ ማስረጃ ከቁርአን በአማርኛ ከፍቻ አሳያችኋለሁ። በአረበኛ የምትሉ ልጆች በአረበኛ የተደበቃችሁ አትበሉ። እኛ አረበኛውን ማወቃችን እንዳውም ያንን ነገር አምላካችን የተናገረበትን ቃል ለእናንተ ድንቅ ሊሆን ነው የሚገባው። እናንተ የተነገረበትን መጽሐፋችሁን ዕብራይስጡን አታውቁትምና፣ እኛ ግን አረበኛችን እናውቀዋለን። አሁን መርሳት እንደሆነ ጉድለት እንዳልሆነ ላሳይሽ ቃል በቃል አላህ ራሱ በምስክር ጊዜ አንዷ ብትረሳ ሌላኛዋ እንድታስታውሳታል እንጂ አንዷ ጎደሎ ስለሆነች ብሎ አልተናገረም። ያውና ላውጣላችሁ ላሳያችሁ። አየተ ደይን ላይ ይገኝ ስለ ብድር ነው ሲጀምር፣ ሌላ ጉዳይ ላይ በፍጹም አይደለም። ይታይሻል። እዚህ ጋር ምን ይላል መሰለሽ? እናንተ ያመናችሁ ሆይ እስከ ተወሰነ ጊዜ ድረስ በዕዳ በተዋዋላችሁ ጊዜ ጻፉት እያለ ይናገራል። ጸሐፊም በመካከላችሁ በትክክል ይጻፍ፣ ጸሐፊም አላህ እንዳሳወቀው መጻፍን እምቢ አይበል ይጻፍም ይላል። ያም በእርሱ ላይ ዕዳው ያለበት ሰው በቃሉ ያስጽፍ፣ አላህንም ጌታውን ይፍራ፣ ከእርሱም ካለበት ዕዳ ምንንም አያጉድል። ያም በእርሱ ላይ ዕዳው ያለበት ቂል ወይንም ደካማ ወይንም በቃሉ ማስጻፍን የማይችል ቢሆን ዋቢው በትክክል ያስጽፍለት፣ ያ ማለት ተወካዩ ያስጽፍለት እያለ ነው አላህ። ከወንዶቻችሁም አሁን በደንብ አዳምጪ። ለምን አላህ ሁለት ምስክር እንዲሆኑ እንዳዘዘ ጎደሎ ስለሆነች ነው ይላል ወይንስ አንዷ ብትረሳ ሌላኛዋ እንድታስታውሳት ነው የሚለው እንመልከት። ከወንዶቻችሁም ሁለት ምስክሮችን አስመስክሩ አለ። አያችሁ። Okay፣ ሁለት ምስክር ከወንድ ይሁኑ ያለው ጎደሎ ስለሆነ ነው አይደለም፣ በፍጹም። አንድ ምስክር የወንድ ራሱ አላለም። ሁለት ይሁኑ ነው ያለው። ከወንድ ነው እንዳውም ሁለት መሆንን የጀመረው። ከዛ እንደገና ከሴትም ሁለት የሚለውን ይደግመዋል። ከወንዶቻችሁም ሁለት ምስክርን አስመስክሩ። ሁለትም ወንዶች ባይሆኑ ከምስክሮች ሲሆኑ ከምትወዷቸው የሆኑ አንድ ወንድና አንደኛዋ ስትረሳ ሌላኛይቱ ሌላኛዋን ታስታውሳት ዘንድ ሁለት ሴቶች ይመስክሩ። Okay፣ ጎደሎ ስለሆነች ይላል لا፣ አንዷ ብትረሳ ሌላኛዋ እንድታስታውሳት። ስለዚህ ሐዲስ ላይ ناقصة عقل ሲሉ ነቢ ሰለላሁ ዐለይሂ ወሰለም መርሳትን እንጂ ጉድለትን አይደለም። አሁን ይሄን አያቸው አይደለ? መርሳትን እንደሆነ። እሺ፣ ሴት ልጅ ሙሉ ነች ተብሎ ተገልጿል ወይ በእስልምና አስተምህሮ? አዎ፣ ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጅ ሙሉ እንደሆነች ለናሙናነት ያክልም አራት ሴቶችን የዚህ ዓለም ሙሉ ሴቶች ብሎ የገለጿቸው ላሳያቸው ቃል በቃል። አንደኛዋ ማነች? የመሲሁ እናት ማርያም፣ እርሷ ሙሉ ሴት ነች ብሎ የገለጹባትን ላሳያችሁ። እንደ ማርያም አይነት ታላቅ ሴቶች እያሉ እንዴት ነው ኢስላም ጎደሎ ናቸው ሊል የሚችለው? ወላሂ ላዚም ኢስላም ሴቶችን ጎደሎ አላለም። ኑ ላሳያችሁ። ሴቶችን ሙሉ ናቸው ብሎ እንደገለጻቸው ኢስላም ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ለዚህ የሚያሉት كمل من الرجال كثير።
ወደ አማርኛ ቀይርላችኋለሁ። ያው እና ሐዲሱ ነቢያችን ሰለላሁ ዐለይሂ ወሰለም ከወንዶች ምሉዕነትን የተጎናጸፉ በርካቶች አሉ፣ ከሴቶችም እንደዚያው ብለው ለናሙናነት ያክል አራት ሴቶችን ጠቀሱ ነቢ ሰለላሁ ዐለይሂ ወሰለም። ከእነዚያም መካከል ማርያም፣ አሲያ፣ ኸዲጃ፣ ፋጢማ እነዚህን እናያለን። አንዴ ኔቱ ይስራ። ኔቱ እዚህ ደካማ ነው። ምክንያቱም tap አታደርጉም። ليش ما تكبسون? አንዴ ከፍቼ ልዝጋ ኔቱን። እሺ አንዴ ከዚህኛው ጋር ላይ ያይዘው የዚህኛው ስልክ ከሰራልኝ። እሺ እንዴ ምን ሆኖ ነው እንዴ? እንደገና እስኪ